ሰላም ሰላም፣ የተከበራችሁ ውድ አድማጮቻችን እንዴት ከርማችኋል? ፈጣሪ የተመሰገነ ይሁን። ይህንን ያደረገ አምላክ ከዛ ነዳዱ ከፀሐይ ውስጥ አውጥቶ እንዲቀዝቀዝ ስላደረገ ለፈጣሪ ምስጋና ይድረሰው። ክረምቱ ያው ደስ ይላል፣ ያው ቢሻክርም ደስ ይላል እና ጥሩ ጊዜ እንደሚሆን፣ ክረምቱ ጊዜ ጥሩ እንደሚሆንልን ተስፋ እናደርጋለን። ግን እዚሁ ላይ ጠቆም ማድረግ ያለብን ጎርፎች ማለት ወንዞች ሊሞሉ ስለሚችሉ፣ ጉድጓዶች ሊሞሉ ስለሚችሉ፣ የተለያዩ አደጋዎችን ልንቀንስ ስለሚገባ፣ በተለይ ደግሞ ልጆቻችን አሁን ከትምህርት አርፎ ቤት ስለሚውሉ ለልጆቻችን ጥንቃቄ እናድርግ የሚለውን መልእክትንም እዚሁ ላይ ለማስተላለፍ እፈልጋለሁ። ይመለከተኛል ኢትዮጵያ በአዋሽ 90.7 ላይ ተጀምሯል። ከሰኞ እስከ ሐሙስ ከ4 ሰዓት እስከ 6 ሰዓት ያለውን ፕሮግራም የዛሬ የዕለተ ሰኞውን ጀምረናል። በቴክኒኩ አብርሃም ሰብስቤ፣ በዝግጅቱ ማህመድ ሲራጅና እኔ ታምራት እስከ 6 ሰዓት አብረን ቆይታ እናደርጋለን። ሁሌ እንደምንለው ለእኛ ሊደረግልን የምንፈልገውን ለሌሎች እናድርግ፣ እኛ ላይ ሊደረግ የማንፈልገውን ነገር ሌሎች ላይ አናድርግ እንላለን። ምክንያቱም እያንዳንዳችን ፈጣሪ አምላክ ወደዚህ ምድር ሲያመጣን ምክንያት አለው። ሰው ሆነን ኖረን እንድናልፍ ይፈልጋል። በእጃችን ላይ ፈጣሪ ስልጣን ሲሰጠን፣ ገንዘብ ሲሰጠን፣ ሀብት ሲሰጠን፣ እውቀት ሲሰጠን ለእኛ ብቻ አይደለም ለሌሎች እንድናካፍል ነው። እንደሚባለው ጥናት እንደሚባለው የዓለም ሀብት በ1% በማይሞሉ ሰዎች እጅ ነው ያለው ይላል። ቅዱሳት መጻሕፍት ሲነግሩን ደግሞ በመካከላችሁ ድሃ እንዳይኖር፣ ድሃው ወደ እኔ ሲጮህ ሲያለቅስ እኔ ወደ እኔ እንዳይጮህ፣ ስለዚህ ድሃ እንዳይኖር የሚል መልእክት አላቸው። ሁሉንም የቅዱሳት መጻሕፍትን ገብታችሁ ብታነቧቸው፣ ምክንያቱም ሀብት ሲሰጠን ለምሳሌ ታላቁ ነቢይ በኢስላም ኢብራሂም፣ በክርስቲያን ደግሞ ታላቁ አብርሃም አባታችን ምንድን ነው የሚለው? እሱ ዘንድ ሁሉ ሰው ምን ነበረ? በሱ ዘንድ በሱ በነበረበት ዘመን ብዙ ሰው ነበረ በሱ ስር ተባርኮ የነበረው፣ ብዙ ሕዝብን ያስተዳድር፣ እንደውም መንገደኛን ሁሉ ምን ያደርግ ያበላ ያጠጣ የነበረ፣ ድሃን ሁሉ ሰብስቦ ያስተዳድር የነበረ ነውና ከዚህ ከታላቅ የእምነት አባት ወይም ደግሞ ታላቅ የሆነ ነቢይ ሰው የምንማረው ነገር አለ ማለት ነው። ስለዚህ እጃችን ላይ ያለው ነገር የተሰጠን ነገር የኛ አይደለም። ዛሬ እኛ ከምንጠቀመው ያለፈ ያለን ነገር ለሌሎች እኛ ጋር ምናልባት ላይጠቅም ይችላል፣ ግን ሌሎች ጋር ሊጠቅም ይችላል። እኛ ጋር ያለው ጫማ ለእኛ አርጅቶብን ሊሆን ይችላል። ሌላ ጋር ግን አዲስ ጫማ ለሌለው ግን በጣም ያስፈልገዋል። እኛ ጋር ያካበትነው ብር ሊኖር ይችላል። የሚያስፈልገን የተወሰኑ ሌሎችን ልንረዳበት ልናካፍልበት ነው የተሰጠን እና ማስተዋሉን ይስጠን፣ እዝነቱን ይስጠን፣ ስብሩን ይስጠን፣ ጸጋውን ይስጠን እንላለን እና ሀገር ማለት ደግሞ ሰው ነውና ሰውን ካልረዳን፣ ሰውን ዞር ብለን ካላየነው፣ ካላገዝነው እኛ ሰው ነን ለማለት ትንሽ ይከብዳል። ማለት ሰው ስንሆን ሰው ያስፈልገናል እና ይመለከተኛል ኢትዮጵያ ለተሰኘውን በዚህ መልእክት ይጀምራል። እንግዲህ ሁሌም እንደምንለው አካባቢያችንን ፈተሽ እናድርግ። ወቅቱ ጥሩ አይደለም፣ ያው ውጥረቱ እጅግ ብሷል። ግን ማን ነው አካባቢያችን ያለው፣ ይሄ ሰው ከየት ነው የመጣው የሚለው፣ ምክንያቱም ነገር ታላላቅ ጉዳቶች ከመከሰታቸው በፊት፣ ጠላቶቻችን እኛን ደም ከማፍሰሳቸው በፊት አስቀድመን ልንከላከል ይገባል። ከጸጥታ አካል ጋራ እንዲሁም እርስ በርሳችን ተቀናጅተን ስንወጣ ስንገባ ያለውን ነገር በትኩረትና በጥንቃቄ አካባቢያችን እንጠብቅ። ሁሉም ነገር እንግዲህ በሀገር ነው፣ ማበድም በሀገር ነው ይባላል አይደለ? ሀገር ከሌለ ምን እንደሚሆን ቀላል መገመት በቀላሉ መገመት ይቻላል። ሁሉም ነገር ምን የሚያምረው በሀገር ነው። ሁሉ ነገር ደስ የሚለው በሀገር ነው። ሀገር ማለት ደግሞ ሸንተረሩ ተራራው ሳይሆን ሰው ነው። ለሰው ክብር ለወገናችን ክብር ከሌለን እኛ ብቻ እንኑር ካልን ሀገር የምትባለው ነገር ትርጉም ታጣለች። ስለዚህ እኔ ጋር ብቻ ያለውን ነገር ሳይሆን ለሌሎችም ሲራብም ሲጠማም ሲከፋም የማየው ወገኔ ዝም ካልኩት የእኔ ሀገር መውደድ የእኔ ሀገር ለሀገር መስራት ከንቱ ነው የሚሆነው። ስለዚህ እንተሳሰብ እንላለን፣ እንተያይ፣ ጎን ለጎን እንተያይ፣ የወደቀውን ወገናችንን እናንሳ፣ እናበርታ። ያኔ ሀገር ጸንታ ትቆማለች። ማሜ እንዴት አደርክ? ስብከት አረኩ ባር።
አለን አለን። አይ ከዚህ እኮ ነው ብዙ ነገር የሚነሳው።
አዎ የፈረሰው ምንትናችን ይህን ነው። ድልድዩ መሰራት መቻል አለበት። ፈጣሪን መፍራት፣ ሰው ጋራ ያለን ህብረታችንን፣ ምክንያቱም ሰው ስንል ወንድማችን ስንል ሰው የሆነ ነውና፣ ምክንያቱም እኔ አከማችቼ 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 መቼ እንደምበላው የማላቀውን እንትን አንድ ታሪክ አለና አንድ ቅዱስ መጽሐፍ ላይ የተጻፈ ታሪክ አለና ምን ይላል? ሰውየው ሀብት አከማቸና ጎተራ ጠበበው። ከዛ ምን አላት? ነፍሴ ሆይ ብይ፣ ለዘመናት የሚሆን ነገር አከማችቻለሁ አላት። ከዛ ፈጣሪ አምላክ መልአኩን ላከና አንተ ሰነፍ ሆይ ዛሬ ሌሊቱኑ ነፍስህን ካንተ ይወስዷታል አለው። መቼ እንደምንሄድ አናውቅም። አየህ፣ ብዙ ነገር ሰብስበን ብዙ ነገር ሰውን አስጨንቀን ህዝብ አስጨንቀን የሰበሰብነው ሀብት መቼ ትተነው እንደምንሄድ አናውቅም።
በነገራችን ላይ አንድ logic አለ። በማንኛውም ሁኔታ ውስጥ ምድር ላይ ስትኖር እንደ ትቦ ነው የምትኖረው።
ትክክል።
ትቦ ማለት አስተላላፊ ማለት ነው። እውቀት ይሰጥሃል፣ ታስተላልፋለህ። ካላስተላለፍክ ትዘጋለህ። የተዘጋ ነገር ደግሞ ይሸታል አይደለም? በቃ ያቁራል እኮ ማለት ነው። ትንኝ፣ ወባ ምናምን ይራባበታል area ው ላይ አይደል? ሀብትም ሲሰጥህ አንተ ትቦ ነው የምትሆነው። በጣም ብዙ ሰዎች አንተ ላይ ድርሻ አላቸው። በጣም በርካታ ሰዎች ያንተ ሚና ለምሳሌ አሁን አንዳንድ ሰው እውቀት ይኖረዋል፣ ሀብት ይኖረዋል። ሀብቱን ብቻውን ካከማቸ ምንድን ነው የሚሆነው? ይዘጋል። ከተዘጋ የብዙ ነገሮች መጫወቻ ይሆናል። የዲያብሎስ መጫወቻ ነው። የክፋት መጫወቻ ነው። የመሳሪያ መጫወቻ ነው። በቃ ይሄ ክፉ የሚባሉ ነገሮች በሙሉ በእንደዚህ አይነት ሰዎች ውስጥ ታያለህ። እንደዚህ ነው የሚለው፣ ልጆቻችሁ በእናንተ መጡ እንጂ የእናንተ አይደሉም። ስለዚህ ትቦ ነህ እያለ ነው። በእያንዳንዱ ነገር አንተ አስተላላፊ ነህ። የተሰጠህ አደራ አለ። አደራህን በአግባቡ ተንከባክበህ የመቆየትና ያለመቆየት ነው ጥያቄው። ሀብት ስታነሳ ሀብት ያላቸው ሰዎች ብዙ ሰዎች ብዙ ድሃዎች ድርሻ አላቸው እዛ ሀብት ላይ። በትክክል ታከፋፍላለህ ወይስ አታከፋፍልም ነው ጥያቄው። ስልጣን የተሰጠው ሰው በትክክል ታስተዳድራለህ ወይስ አታስተዳድርም ነው ጥያቄ። አደራ እኮ ነው።
እውነት ነው።
የህዝብም የፈጣሪም አደራ ነው። ፈጣሪ ስልጣን ለሰጣቸው ሰዎች ካሪዝማም አብሮ ጨምሮ ይሰጣቸዋል ይላሉ። ልክ ካሪዝማው የተነሳ ወይንም ደግሞ ይሄ ጥበብ የምንለው ነገር ወይንም ደግሞ ይሄ ፊት ለፊት ላይ ያለ ብርሃን የሚባለው ነገር ይነሳል። ከነ ካባው ሰጠነው ካባውን እኛ ወሰድንበት ነው የሚሉት። ስለዚህ የተሰጣቸው ሰዎች ስራቸው ማስተላለፍ ነው፣ ለሌሎቹ ማስተላለፍ። ያስተላለፉ ጊዜ ይጨመርላቸዋል። ስጥ በረከቱ ይበዛልሃል እኮ ነው።
እውነት ነው
አይደል? እውቀት ያለውም ሰው ልክ እንደዛው የሰጠ ጊዜ በረከቱ ይበዛለታል። የተሻለ ያውቃል፣ የተሻለ ያነባል፣ አለማወቁን ይረዳል። ሰው እያንዳንዱ ሰው በምድር ላይ ሲኖር የሚኖርበት ሚና የትቦ ሚና ነው። ማስተላለፍ ነው ያንተ ስራ። ብዙ ነገሮችን ማስተላለፍ ነው። የተዘጋ ትቦ አይታል፣ ይሸታል።
ትክክል።
በቃ ይከረፋል፣ አካባቢ ይበክላል።
ይበክላል።
ከዛ ከሆነ ሰዓት በኋላ ፈንቅሎ ይወጣል። ልክ እንደዛ ነው። ስልጣን ያላቸው ሰዎች፣ ሀብት ያላቸው፣ ይሄንን የህይወታችሁ መርህ አድርጉት። የእውነት ለመናገር ያለህን ነገር በሙሉ አካፍል። አንዳንድ ሰው ይመጣል፣ ስለ ፕሮጀክት ምናምን ያማክረናል አይደል? ሁሉ ነገር በክፍያ የሚሆን ይመስለዋል ሰው። አንተ እንድታውቅ ያደረገህ ፈጣሪ አምላክ ነው።
ትክክል። የሰጠህስ
ብሩህ ያደረገህ ፈጣሪ አምላክ ነው። ስለዚህ እንድታካፍል ነው የተሰጠህ። በአንድ I think አንድ ጊዜ ያነበብኩት ይመስለኛል እና ሰውየው ሆዱ ተወጥሮ ወደ አምላክ ጋር የሚሄድ ሰው ያያል እና እባክህ በቃ ለዘመናት ሆዴ ተወጥሯልና ጠይቅልኝ
አለ።
ፈጣሪ ጋር ነው የሚሄደው ብሎ ስላለ ማለት ነው። የዛ ሰው ሆዱ ማበጥ ምላሹን ይዞ ሲመጣ ውስጥህ በጣም በርካታ እውቀቶች አሉ፣ ለሰዎች አካፍል፣ ያኔ ትድናለህ ነው። የዘጉ ሰዎች አሉ፣ ዝግ ያደረጉ ራሳቸውን እንደ ኮሬ ትንኝ መፈልፈያ የሆኑ የክፋት መፈልፈያ የሆኑ ሰዎች አሉ፣ የማያካፍሉ። ስላነሳኸው ብዬ ነው ሀሳቡን ያነሳሁት።
እንግዲህ እንኳን ደህና መጣ። ሰሞኑን አድማጮች የጠፋ በተለይ ብዙዎቹ የጠፋ ሰላም ነው ወይ ዋና ሰላም ይሁንልን ብቻ የጠፋ እያሉ ትልቅ ስጋት ነበራቸው። እንኳን ድምፅን ስላሰማ እንግዲህ ዛሬ ለቅቄ እልሃለሁ። ትላንት በእርግጥ ገብተሃል።
ትላንት ነበርኩ።
እንግዲህ
ቆንጆ ቆንጆ ሀሳቦች ነበሩ። በእናንተ ላይ እንዲደረግ የማትፈልጉትን ነገር ሌሎች ላይ አታድርጉ። የተከበራችሁ አድማጮቻችን ሁሉ ሰላም ነው። ተጨማሪ አንድ ስልጠና ነበረና በዛ ስልጠና አማካኝነት ወደ ሐዋሳ ጎራ ብዬ ነበር። በጣም ቆይቼ ነበር ወደዛ አካባቢ ከሄድኩ።
አዋሳ እንደ ከዚህ ቀደም እንደሚወራባት አይደለችም። ከዚህ ቀደም እንግዲህ ወደ የክልልነት ጥያቄ ሲነሳ አዋሳ አካባቢ ላይ ደም መፋሰሱ፣ ብዙ ነገሮች አሉ ይባል ነበር። ግን እኔ በሄድኩበት ሰዓት ዞር ዞር ብዬም ለመቃኘት ሞክሬ ነበር። ያረፍኩት ኃይሌ ሪዞርት ነበረ። በጣም በዚህ አጋጣሚ የተባረከ እግር የተባረከ አእምሮን ይሰራል። እውነት ኃይሌ ጋር ያየሁት ኃይሌ በተባረከ እግሩ ኢትዮጵያን በዓለም አደባባይ ያስጠራ አትሌት ነው። በሱ ስር ያሉ በጣም በርካታ ሰዎች ደግሞ ትመለከታለህና እኔ ኃይሌን ስለማውቀው፣ በቅርበት ስለማውቀው፣ እዛ ሄጄ ያየሁት፣ እሱ ጋር ሄጄ ያየሁት ነገር ይሄ customer handling ኡ በጣም humble ናቸው። በጣም በቃ የሚጋባ ፈገግታ አላቸው። ወደዚህ ስመጣ አቶ መሐመድ ሰላም ገቡ ብለው እስከ መደወል ድረስ የቤተሰብ ያህል አይነት ስሜት እንዲሰማ ያደርጋሉ። እዛ በነበረኝ ቆይታ በጣም ደስ የሚል ቆይታ ነበረ። ሆቴሉም የተሰራው ሐይቅ አካባቢ ላይ ነው። እንደዚህ ያሉ ኢንቨስትመንቶች በጣም በርካታ ባለስልጣኖች፣ እኔ በሄድኩበት ጊዜ በጣም በርካታ ባለስልጣኖች እዛው አካባቢ ነበር የሄዱት፣ እዛ አካባቢ ነበሩ። እኔ ሄድኩት የምርመራ ጋዜጠኝነትን በተመለከተ ዩኔስኮና የሕዝብ እንባ ጠባቂ ተቋም በጋራ ያዘጋጁት ፕሮግራም ነበረ። እዛ ፕሮግራም ላይ እንድሰለጥንም እንዳሰለጥንም ነው የተጠራሁትና እዛ በነበረኝ ቆይታ ከተወሰኑ ሚዲያዎች የተውጣጡ ባለሙያዎች ነበሩ። ከነዛ ባለሙያዎች ጋር እንግዲህ በጣም ደስ የሚል ጊዜ፣ በኢትዮጵያ ውስጥ በጣም ብዙ ችግሮች እንዳሉ፣ የምርመራ ጋዜጠኝነት ሂደቱ እንዲያድግ ስለሚፈለግ ዘርፉ ላይ ሰፊ ስራ እንደሚጠብቅ የቤት ስራ ወስደን የመጣ ነው። በዚህ አጋጣሚ የኢትዮጵያ ሕዝብ እንባ ጠባቂ ተቋም እንዲሁም ደግሞ ከዚሁ ጋር በተያያዘ ዶክተር ሙላትም በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰር ነው። በጣም ሰፋፊ የሆኑ ሀሳቦችን እያነሳን ነበረ። ተሞክሮችን ይመለከተኛል ኢትዮጵያም ተሞክሯን አጋርታለች በዚህ አጋጣሚ፣ ምክንያቱም በምርመራ ያገኘናቸውን ሰፊ ዘገባዎች የተመረጡት ሁለት ነበሩ። ከኢቢሲ አይናችን፣ ከግል ሚዲያዎች ደግሞ ይመለከተኛል ኢትዮጵያ ነበር የተመረጠው። እንግዲህ የራሷን የሰራችውንም እዛ አካባቢ ላይ ለማጋራት ሞክረናል። ጥሩ ጊዜ ነበረኝ እዛ በሄድኩበት አጋጣሚ። ዛሬ አንድ ሶስት ነገሮችን ጠቁመን ብንሄድ በጣም ደስ ይለኛል። እዛ በነበረኝ ቆይታ በጣም የተከበራችሁ አድማጮች ወጥታችሁ እንድታዩ፣ ከተሞችን ወጥታችሁ እንድታዩ በዚሁ አጋጣሚ መጋበዝ ጥሩ ነው። እንደዚህ አይነት የተለየ መንፈስም የተለየ አየርም ቀይሮ መምጣት ጥሩ ይመስለኛል። በተለይ ይሄንን ክረምት ጊዜ መጠቀም ያስፈልጋል። ከዛ ውጪ highway ውን እያየሁ ነበር፣ የተሰራውን highway። ከዚህ ቀደም በዛ መስመር ሌሊት ሙሉ እያሽከረከርኩ ሄጄ አውቃለሁ። በቀንም እያሽከረከርኩ ሄጄ አውቃለሁ። በዛ መስመር በጣም safe አይነት ስሜት ነው የተሰማኝ ስመጣ ማለት ነው። እና በተለይ ከዝዋይ ወደዚህ ያለው መንገድ ሙሉ ለሙሉ የክፍያ መንገድ ሆኗል። ምንም አይነት አደጋ ሳይደርስ ትመጣለህ። ከዚህ ቀደም ለመኪናም ለሰውም በጣም አስቸጋሪ ነበረ። One way ስለነበረ በጣም አስቸጋሪ ነበር። የተቆፋፈረ ነበር። በየጊዜው እድሳት ይደረግለታል። ግን ብዙ ለውጥ ማታይበት ነበርና አሁን ግን የተጀመረው መንገድ አልቆ እስከ ዝዋይ ድረስ ያለው መንገድ ልክ ከዚህ ከቱሉ ዲምቱ አዳማ ድረስ እንደምትሄደው አይነት መንገድ ነው ያለውና በዚህ አጋጣሚ ይሄንን የሰሩ እጆች ይባረኩ። ይሄንን ያሰበ አካልም የእውነት እንደ ሀገር እንደዚህ ዞር ብለህ የሆኑ ነገሮችን ስትመለከት ተስፋ ታደርጋለህ፣ ወጣ ብለህ ስትመለከትና ይሄንን ያሰቡ አእምሮዎችም ይባረኩ። ያልተዘጉ አእምሮዎች እንደዚህ ያስባሉ፣ ብዙ ነገር መስራት ይችላሉ። ትላንት ቤት ሆኜ አንድ ፕሮግራም እያየሁ ነበር፣ የኢቢኤስ ፕሮግራም። ኢቢኤስ ፕሮግራም የኢቢኤስ ቴሌቪዥን ጣቢያ የእሁድ መዝናኛ ላይ ነው ያየሁት። እዛ ላይ በጣም የሚገርም ነገር ነበረ ሳይ የነበረው። እሱን ወደ በኋላ ላይ ለአድማጮቻችን መወያያ የምናደርገው ርዕሰ ጉዳይ ነው። ምክንያቱም አሁን መጪው ጊዜ ክረምት ነው። ክረምት ደግሞ በጣም በርካቶች መታገዝ ይፈልጋሉ። ቀዳዳ ቤቶች ያፈሳሉ፣ የተቀደደ ጫማ ውሃ ያስገባል፣ ብርድ አለ። በጣም ብዙ ነገሮች ክረምት ላይ የሆነ ዱካክ ነገር አለና በእርግጥ ካፖርት ያላቸው፣ እኔ እንትን ቅዝቃዜ የምጠላ ሰው አይደለሁም። Personally ቅዝቃዜ ደስ ይለኛል። ምክንያቱም ቀዝቃዛ ሀገር ነው ተወልጄ ያደግኩትና የቅዝቃዜ ነገር ብዙ አይጎረብጠኝም። ሙቀት ነው አይደለም በጣም የሚከፋው። ራቁትን እንኳን ብትሆን ሙቀት ካለ ምንም ልታረግ አትችልም። ብርድን ግን
እኔ ደግሞ ያንተ ተቃራኒ።
ብርድ ትጠላለህ። በጣም ብዙ ሰው እንደዛ እያለኝ ነበረ።
ምክንያቱም እኔ ያደግኩት በሙቀት ሀገር ነው፣ ሶማሌ ክልል ውስጥ ነው። በቃ ሙቀት ማለት normal ነው ማለት ነው። ትንሽ ስትቀዘቅዝ በቃ
እንደ ዶሮ። አለባበስንማ አሳያለሁ ዛሬ ፎቶ አንስቼ ለህዝብማ አሳያለሁ። ግን ምንድን ነው፣ አሁን ክረምት ስለሆነ የምንረዳዳበት ነው መሆን ያለበት። በጣም በርካታ ቤቶች የላስቲክ ቤት ያላቸው ሰዎች አሉ። እስቲ ገልመጥ ገልመጥ አድርጎ አካባቢያችሁ ላይ ደግሞ ስጡ፣ ሰድቁ። ምን ታደርገዋለህ? ያለህን ነገር አካፍል። እውቀት ካለ እውቀት አካፍል፣ ጉልበት ካለ ጉልበትን አካፍል፣ መልካም ንግግርን አካፍል። በጣም ብዙ የፈረሰባቸው ሰዎች ሊኖሩ ይችላሉ። በዚህ በጎርፍ አደጋ አሁን ይጠበቃል። ከዚህ በኋላ ገና አሁን ክረምቱ እየጀመረ አይደል? ከዚህ በኋላ በጣም እየባሰ ይመጣል።
አረ በተለይ እስቲ ወደ ደብረ ብርሃን ወጣ ያለ ሰው ነበረ አይቶ የመጣውና ከተለያየ በተለይ ከወለጋ እንደዚህ በተለያየ ምክንያት የተፈናቀሉ፣ ከዛም ከሰሜን ወሎ ምናምን ላይ ተፈናቅለው የነበሩ በደብረ ብርሃን ላይ ያሉትን እንደዚህ ተፈናቃይ ካምፕ ውስጥ ጎብኝቶ ነበረና ያየ ሁኔታ ትንሽ የደብረ ብርሃን ደግሞ በጣም ብርዱ አጥንት ራሱ ሰንጥቆ የሚገባ ነውና በጣም ተሰምቶት ሲያወራ ነበረና እንደነዚህ አይነት ወገኖችን በእርግጥ እዚህም አዲስ አበባ ብዙ ቦታ ላይ አሉ፣ ቤታቸው በተለያየ ምክንያት የፈረሰ ጎዳና ላይ የሚተዳደሩ ወገኖች አሉና ወደ እነሱ ብንመለከት ወደ እነሱ
በየጊዜው በየጊዜው በጣም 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 በነገራችን ላይ ታሜ ተጠያቂዎች ነን ደግሞ።
ከእንደገና ደግሞ በሰሞኑ ላይ ምዕራብ ወለጋ ላይ እነዛ
ወንድሞቻችን
ምን ያክል፣ ምክንያቱም እኔ የሚያሳዝነኝ ድጋሚ ሰላማዊ ሰልፍ ወጥተን ሌላ ደም እንዲፈስ ከምናደርግ እስቲ ተባብረን ሄደን ስርዓት ባለ መንገድ መንግስትንም መንግስት ባዘጋጀው መንገድ ካለ መንግስት ባዘጋጀው መንገድ፣ አለበለዚያ የተለያዩ NGO ዎች ካዘጋጁት መንገዱን ሄደን ብዙ ሰዎች አሁን በዛ ቦታ ላይ የስነ ልቦና እርዳታ ይፈልጋሉ፣ መንከባከብ ይፈልጋሉ። ብዙ ነገር የሆነባቸው አእምሯቸው በጣም የተቃወሰባቸው ሰዎች አሉ እንደምንሰማው መረጃው እንደሚደርሰን። እና እነዚህ አሁን ድጋሜ ሄደን ስለ እነሱ ምንቆም ከሆነ፣ እውነት የሚሰማን ከሆነ፣ አሁን ለእነሱ ምንጮህ ከሆነ ሄደን መጀመሪያ የእነሱን ቁስል የደረሰባቸውን ነገር እናገግም። ያኔ አለንላችሁ እንበላቸው። እስቲ ሌላ ጥፋት፣ ሌላ አመፅ፣ ሌላ እንደነሱ እንዲፈናቀሉ ልናደርግ ከምንጥር እኛ እነሱ እንደዛ አፈናቀሉና እኛም ደግሞ እንደዛ እናፈናቅል እንዲህ የሚለውን ሀሳብ ከምናራምድ እነዚህንም ወገኖቻችን ሄደን እንባቸውን ብናብስ፣ አለን ከእኛ ጋር አለ በቃ ወገን እንዳላቸው እንዲሰማቸው ብናደርግ፣ በጣም አንዳንዶቹ በቃ ማመን መቀበል አቅቷቸው አእምሯቸው የተቃወሰ በተለያየ እንትን ውስጥ ያሉ የሚባንኑ አሉ፣ ህጻናቶች አሉ፣ አዛውንቶች አሉ። በቃ ሰማይ ምድር ጭልም ያለባቸው እነሱን ሄደን የሚቻል ከሆነ ቦታው ላይ ሄደን እንደዛ ማድረግ፣ የማይቻል ከሆነ ደግሞ አሰባስበን የሚገባውን ነገር አሰባስበን እነዚህን ሰዎች አለን ብንል የተሻለ ይመስለኛል።
ምን መሰለ፣ አንዳንድ ጊዜ በሰው ቁስል እንጨት የሚሰዱ፣ በሰው ችግር የሚያተርፉ፣ በሰው ችግር በሰው ለቅሶ ዝነኛ መሆን የሚፈልጉ በጣም በርካታ ሰዎች አሉ። ልብ በል፣ እንደዚህ ያሉ ድርጊቶች ሲከሰቱ የመጀመሪያ ጥሪ የነበረው ምንድን ነበር? የስራ ማቆም፣ ስራ እናቁም፣ ታክሲ ትራንስፖርት ያቁም።
ማቆም፣
እንዲሁ በነዳጅ አቁሟል እኮ፣ ምን አቁም ባትለው ራሱ እኮ ቆሟል። የነዳጅ ሰልፍ ከንጋት እስከ ትጋት ነው አሁን ያለው። ስለ ነዳጅ ሰልፍ ላይ ትላንትና አንድ የደረሰኝ መረጃ የተባበሩት ወደ ጀርመን አደባባይ ጥቆማ ስጡ ምናምን የሚል አጭር እንትን ለቀዋል አይደል? በነዳጅ ላይ ጥቆማ ስጡን ምናምን የሚል ለቀዋል። ግን የለም፣ ስደውልም አያነሱም።
ግን አንድ ዜና ማታ ወጥቷል። አዲስ አበባ ንግድና
ሁሌ ነው የሚያወጡት። እሺ።
ስምንት መኪኖችን እንደወረሰ አንድ ዜና ወጥቷል።
በምንድን ነው የወረሰው? ማለት ነዳጅ ሌላ ደብቆ?
ደብቆ በተባለው እንትን ባለመገኘታቸው ስምንት ቦቴዎችን የ company ዎችን እንደወረሰ።
ከዛ የተወረሰው የት ይገባል?
ወደ ነዳጅ ማካ እንትኖች ለማደያዎች ላይ እንዲሁ እንትን ምንድን ነው ተራግፎ እንዲከፋፈል ተደርጓል የሚል ዜና አንብቤያለሁ።
እንዲከፋፈል። ከነቦቴው ነው እንደ stock የሚያደርጉት?
እንዴ የሚደረገው እኮ መኪናው በየጉራንጉሩ ውስጥ መኪናው እንደተጫነ ነው የሚቆመው እኮ።
በተለይ ይቆምና ከዛ በኋላ እኮ ነው ወደ እንትን የሚመጣው።
ደፋሮች ናቸው ግን Okay, anyways ግን እኔ ምንድን ነው ማንሳት የፈለግኩት መንግስት የህግ ማስከበሩን ስራ አጠናክሮ መቀጠል መቻል አለበት። ግን ከዚህ ከነዳጅ ጋር በተያያዘ ትላንትና በነበረኝ ጥቆማ፣ ዛሬ ጥቆማ መስጠት ስላለብን ብዬ ነው። ትላንት በነበረኝ ጥቆማ ጀርመን አደባባይ የተባበሩት የሚባል አለ። ዋስ ነው፣ ዋስን አለፍ ብለህ የተባበሩት የሚባል አለ። ወደዛ አካባቢ ላይ በጣም almost እኔ ከስቱዲዮ ስወጣ 5 ሰዓት ነው። 5 ሰዓት 11 ሰዓት ድረስ ነው አንድ ተሽከርካሪ የጠበቀው። Almost ነዳጅ በመጠበቅ 7 ሰዓት አካባቢ ማለት ነው። ትንሹ ነው ይሄ። ከዛ በላይ የጠበቁ ሰዎች አሉ። ሌሊት የመጡ አሉ እዛ ቦታ ላይ። ችግሩ ምን መሰለ? መሀል ላይ ይመጡና ደላሎች አሉ። 300 ብር ይቀበሉሃል። 300 ብር ይቀበሉህና ያስቀድሙሃል ማለት ነው።
ተደራጅተው የተደራጁ ማለት ነው።
ይመጣሉ በቃ እዛ ጋር ማለት ነው። እዛ ጋር ይመጡና
በምንድን ነው ጥቃቅንና አነስተኛ ነው ያደራጀ?
አይ አይደለም፣ ህገ ወጥ ነው። ጥቃቅንና አነስተኛንማ እንደዚህ እንትን እንዳትለው፣ እንዳትነካው፣ እንዳትነካው። እንደዚህ አይነት ስራ አሁን ነዳጅ ላይ አንዱ ሲጠየቅ ምንድን ነው ያለው? እንዴ 300 ብር እኮ ማለት ለእኔ 8 ሊትር ነዳጄ ነው። እኔ ራይድ ነው የምሰራው። በ8 ሊትር ደግሞ የምሰራው ብር ይህን ያህል ነው። ለምን እከፍላለሁ ለነሱ 300 ብር? አይ ሌላው legal አድርጎታል። ሌላው ደግሞ መስጠት የማይፈልገው ደግሞ ሰዓቱን ጠብቆ ይሄዳል። ሰዓትን በምጠብቅ ጊዜ ምንድን ነው የሚሆነው? ነዳጁ ሊያልቅ ይችላል። ባለ 300ዎቹ ቀድተው ይጨርሳሉ። ዝም ነው ግን የተባለው። በአካባቢው ላይ ፖሊስ አለ እኮ፣ ግን ዝም ነው በቃ እንደ አንድ favor ነው እየተቆጠረ ያለውና ይሄንን ጥቆማ እየሰጠን ነው። የተከበራችሁ አድማጮች፣ የሚመለከታችሁ አካሎች ካላችሁ ሂዱና የተባበሩት የሚባል ማደያ ቦታው የጀርመን አደባባይ ዝቅ ብሎ ያለ ማደያ ነው። እዛ አካባቢ ላይ ሄዳችሁ መጠየቅ ትችላላችሁ። ሌላኛው ቀደም ሲል ሲነሳ የነበረው የወለጋ አካባቢ ስላነሳው በጣም በርካታ ሰዎች አሉ። እንዲህ ባለው የሰዎች ደም ማትረፍ የሚፈልጉ ሰዎች አሉ። ወለጋ ላይ ሰው ሞቷል። Already ብዙ ሰው አልቋል። ከዚህ በኋላ ምን እናድርግ ነው? ምን እናድርግ ከዚህ በኋላ? እንዴት አድርገን የህግ ማስከበሩን ስራ እናግዝ? እንዴት አድርገን እነዚህ ሰዎች survive እንዲያደርጉ እናድርግ? ወደ መፍትሄ መምጣት መቻል አለብን። ለምን መሰለኝ እንምልህ
እንደዚህ ይለዋል። መንግስት ይውረድና ሽግግር መንግስት ይሁን፣ ከዛ በኋላ መፍትሄ ይመጣል ይለዋል።
መንግስት
ይውረድና ብልጽግና ይውረድና ሽግግር መንግስት ይቋቋም።
ማን ነው የሚያወርደው መንግስትን?
እንግዲህ ያሉት ናቸው። ሰላማዊ ሰልፍ የሚወጡት፣ በየ social media ላይ ቅስቀሳ የሚያደርጉት፣ ታክሲ እንዲቆም፣ ታክሲ ይቁም ብለው የሚያውጁት እነሱ ናቸው ማለት ነው። ከዛ ይሉና እቤትህ አጠገብህ ሰፈርህ እዛ ወለጋ ላይ ያየው እልቂት አጠገብህ ላይ ይጀመራል ማለት ነው። ይህንንማ ያነሳሁበት ምንድን ነው፣ አንዳንድ ወገኖች ሳያውቁት የሚደግፉት አሉ። ያንን ነው ይሄ አድማ፣ ይሄ ቅስቀሳ ነገ እቤትህ ያ ወለጋ ላይ የተደረገው፣ ምስኪኖች ላይ የተደረገው ደግሞ እቤትህ መጥቶ ፊት ለፊት እየው ነው። መንግስት እንደ መንግስት ለ4 ዓመትም ለ5 ዓመትም ተመርጧል። ጊዜው ሲደርስ መውረዱ አይቀርም። በቃ ማለት ህዝቡ አልፈልግም ካለ በካርድ ነው፣ ካርዱን ተጠቅሞ አልፈልግም ይለዋል። ነገር ግን አሁን ከመንግስት ጋር መቆም፣ አሁን እንደ ሀገር መቆም፣ መንግስትን መደገፍ ከመንግስት ጋር ለህልውና የግድ የግድ ስለሚል ነው። መንግስትን ከጸጥታው ዘርፍ ጋር፣ መንግስትን ከተለያዩ ኢኮኖሚ ነገር ጋር አብረህ እንዲሰራ ማድረግ ምንድን ነው? መርከቧ እንድትቀጥል፣ መርከቧ እንድትሰምጥ ሳይሆን መርከቧ ጉዞዋን በይበልጥ አጠንክራ እንድትሄድ ማድረግ ነው። አዎ ይባላል፣ ብዙ ነገሮች አሉ እና ይህን ያነሳሁበት የገባው በአንተም አቋርጬ የገባሁት ምንድን ነው፣ አንዳንድ ወገኖች ትንሽ ያላስተዋሉ ወገኖች በጣም እንትን እያሉት ስላለ ማለት ነው። እና መንግስት
ግን እኔ አሁን አንተ ከምታነሳው ነገር አንጻር ይሄ ማሳበብ ሳይሆን ፓርቲው ራሱ እንዲፈትሽ ደግመን ደጋግመን እያነሳን ነው አይደል?
እያነሳን ነው። አይ አይደለም። እኔ አሁን በየትኛው side መሰለ፣ ቀጥታ መጥተህ መንግስት ይውደቅ ብለህ ስትል ወደቀ።
እንዴት ብሎ ይወድቃል? መንግስትማ ሊወድቅ አይችልም።
ቆይ፣ እንደነሱ ሀሳብ ማለት ነው። እንትኑን ይኸው ወደቀ አደለ? ከዛ ምንድን ነው የሚፈጠረው?
ትርምስ ይፈጠራል።
ትርምስ ይፈጠራል። ሀገር እንደ ሀገር መቀጠሏ ይቀራል ማለት ነው። ከዛ እዛ ያየው ትዕይንት እዚህ ደግሞ የራስ ልጅ ሲታረድ ታየዋለህ ማለት ነው። አየው አይደል? ይሄ ነው የሚሆነው ማለት ነው። መንግስት ጋር የመንግስት ጋር እኮ ብለናል ሁሌ። ግን አሁን መንግስትን ለማድረግ መጀመሪያ መጫወቻው ሜዳ መርከቧ ካለባት ወጀብ ውስጥ ወጥታ በትክክለኛው መንገድ መስመሯን ስትይዝ ያኔ የምትጠየቀው
አሁን ሰዎች ባልተገባ አስተሳሰብ የመጠለፍ እድል አላቸው። ያ ያልተገባ አስተሳሰብ ሌላ እልቂት ያመጣል።
ያ መርከቧን ያሰጥማታል፣ ባቡሩን ከመንገዱ ያስተዋል። ወደ መኪናው እንደውም የበለጠ ገደል ውስጥ ሀገር እንደ ሀገር እንድትፈርስ ያደርጋል ነው።
ጥሩ። የተከበራችሁ አድማጮቻችን፣ እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያ ነው። ይመለከተኛል ኢትዮጵያ በአዋሽ 90.7 ኤፍኤም ላይ እየተደመጠ ይገኛል። በመላው ዓለም በ www.awashfm.com ላይ ልታደምጡን ትችላላችሁ። በ online stream፣ በፌስቡክ፣ በቴሌግራም፣ በሌሎችም social media ዎች ማድመጥ ትችላላችሁ። ከአዋሽ 90.7 ጋር አብራችሁ መስራት የምትፈልጉ፣ እንዲህ ካለ ኢትዮጵያዊ color ካለው ፕሮግራም ጋር አብራችሁ መስራት የምትፈልጉ ካላችሁ ደውሉልን። 0115543318 ወይም 14 አርጉና ደውሉ። የ marketing department ኡን ታገኛላችሁ። ከኛ ጋር መስራት ለሀገር መስራት ነው። ከኛ ጋር መስራት ሰርቶ ማትረፍ ነውና ከኛ ጋር አብራችሁ መስራት የምትፈልጉ፣ ተጨማሪ የስራ እድል ማግኘት የምትፈልጉ ሰዎች ካላችሁ ልታናገሩን ትችላላችሁ። የተከበራችሁ አድማጮቻችን፣ ታምራት መሐመድ ስራጅ እና አብርሃም ሰብስቤ በጋራ ሆነን እያስተናገድናችሁ ነው። እስከ 6 ሰዓት ድረስ ይመለከተኛል ኢትዮጵያ ጥሩ ቆይታ ይኖረዋል። ቀደም ሲል ስናነሳ የነበረው ባልተገባ አስተሳሰብ ውስጥ ተጠልፋችሁ የመውደቅ እድላችሁ በጣም ሰፊ ነው። ሰው ምን እናድርግ? ኢትዮጵያን ለማዳን ሁሉም ሰው ዘብ መቆም መቻል አለበት። ጠቅላይ ሚኒስትር ዶክተር አብይ እንደ አንድ መሪ መሪ ናቸው። ከሳቸው ስር ደግሞ ሌሎች መዋቅራዊ የሆኑ ባለስልጣኖች አሉ። እነዚህ ባለስልጣኖች ወቅታቸውን ጠብቀው እንግዲህ ህዝብ መጠየቅ ያለበትን ጥያቄ ይጠይቃል። ነገር ግን ባልተገባ መልኩ በሰዎች ደም ማትረፍ የሚፈልጉ በጣም በርካታ አካላቶች አሉ። እነዚህ አስተሳሰቦች ደግሞ ከጊዜ ወደ ጊዜ እየገነኑ ነው። አማራ ኦሮሞ እንዲጠላ፣ ኦሮሞ አማራው እንዲጠላ፣ አማራው ትግሬው እንዲጠላ እየተደረገ ያለ ስራ አለ። በዚህ ስራ ውስጥ የሚያተርፉ ጥቂት የሚባሉ ወንበር ያላቸው ሰዎች ናቸው። ወንበሩን ማግኘት የሚፈልጉም ሩጫ ላይ ያሉ ሰዎችም ናቸው። እኔ እንደ አንድ observer በተለይ ይሄ አሁን የፖለቲካ አውዱ እንደ ሀገር በጣም ብዙ ቦታ ላይ focus እየተደረገ ያለው ይሄ ቶሎ ለሚመጡ ነገሮች ምላሽ በመስጠት ላይ የተጠመደ ነው። የይድረስ ይድረስ ስራዎች ነው እየተሰሩ ያሉት። So ከዚህ ጋር በተያያዘ እየመጡ ያሉ ነገሮች እንደ ሀገር አገርን ለማፍረስ፣ አገርን ለማተራመስ፣ ንጹሐንን በመግደል፣ እንግዲህ ወለጋ ላይ አንደኛው ምሳሌ ነው። ጎንደር ላይ ሌላኛው ምሳሌ ነው። አፋር ላይ ያየናቸው ምሳሌዎች አሉ። ከነዚህ ምሳሌዎች መማር ካልቻልን እያንዳንዱ እልቂት ቤታችን ይመጣል። ስለዚህ ቆም ብለን ማሰብ የምንችልበትን ምህዳር መፍጠር መቻል አለብን እያልን ነው።
ሰው ሆነን፣ ኢትዮጵያዊ ሆነን፣ ከዛ ደግሞ ኦሮሞ፣ አማራ፣ ትግራዋይ፣ ጉሙዝ፣ ሶማሌ ሆነን ቋንቋችንን፣ ሃይማኖታችንን፣ ባህላችንን በጋራ የምናከብርበት፣ ተከባብረን ሳይሆን ተቀባብለን፣ ከዛ ምክንያቱም ስቀበል የሌላውንም መብት አከብራለሁ። ከዛ እሱም ደግሞ የኔ ግዴታ የሌላውን ሃይማኖት፣ ቋንቋ መቀበል ነው። የእሱም ግዴታ ያ ነው። የእኔ መብት ደግሞ ቋንቋዬ፣ ሃይማኖቴ እንደ ሰው እንዲቆጠርልኝ ስለምፈልግ ማለት ነው። እና በእንደዚህ የምትገነባ አዲሲቷ ሀገር ነው የምታስፈልገንም፣ ደግሞ መሰረትም ፈጣሪ እየጣለ ያለው ይሄንን ነው። ይሄን ለማለት ነው። ስለዚህ ይቺን ሀገሬን ተዋት ጽንፈኞች፣ ተዋት ሴረኞች፣ ተዋት። ከእንደገና ደግሞ አስረግጬ የምናገረው በሰው ደም እጃችሁ ያለበት ፈጣሪ የንስሐ ጊዜ ሰጥቷችኋል። አለበለዛ የተሰወረ፣ የማይታወቅ፣ የተከደነ ምንም አይነት ብትጠላልፉ አንድ ቀን ፈጣሪ በአደባባይ ሽፋኑን ሲገልጠው ትዋረዳላችሁ። በጊዜ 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 ንስሐ ገብታችሁ ከፈጣሪ ጋር ተስማምታችሁ ወደ ቀልባችሁ ወደ ሩሃችሁ ብትመለሱ ይሻላል እላለሁ።
ልክ ነው። አሁን ያነሳሃቸው ሀሳቦች ከሰው ከራሱ ጋር በመጣላቱ ምክንያት፣ ስሜቱንና ዕለታዊ ፍላጎቱን በመከተል ምክንያት ሌሎችን ሰዎች ሲበድል ትመለከታለህ። ይሄ አሁን ያነሳኸው ለማህበረሰቡም ለመሪዎችም ያገለግላል። መሪ ሲዛነፍ አይደለም የሚመራ እኮ ነው። መሪ ሲዛነፍ ብዙ ነገሮች ይዛነፋሉ። ተመሪው ተጎታች ነው፣ ተጎታች ነው። በመሪ ውስጥ ብዙ መሰራት ያለባቸው ስራዎች እንዳሉ ነው። እኔ አሁን በኢትዮጵያ ፖለቲካ ውስጥ የምናሳብባቸው ነገሮች እንዳሉ ሆነው ከህዝብ የሚጠበቀው የነቃ ተሳትፎ፣ የነቃ አስተዋጽኦ ነው። ከመሪዎች ደግሞ የሚጠበቀው የመሪነት ሚና ነው። አሁን መሪው የመሪነት ሚናውን እየተወጣ ነው ወይ የሚለውን ጥያቄ በደንብ ልንነጋገርበት እንችላለን። በሁሉም በተቋማት ላይ ብትመለከት፣ በቤትህ ላይ ብትመለከት በጣም በርካታ ባለትዳሮች ቤታቸውን በአግባቡ በያዙ ጊዜ ልጆቻቸው ሰላማዊ ይሆናሉ። ለሌላው የሚጎረብጡ አይሆኑም። ጎረቤታቸውን አይረብሹም አይደል? በጣም ደግሞ በተቃራኒው ደግሞ እንላለን እኮ በጣም over እየነዳህም ስትመጣ መኪናውን ለአደጋ ልዳርገው ትችላለህ። መሪው አንተ ላይ ስላለ የጫንከው ደግሞ ያሳፈርከው ደግሞ ህዝብ አለ። በጣም lazy ከሆንክም ሰው መድረስ ያለበት ቦታ ላይ ለመድረስ ከ globalization ኑ ሂደት ጋር አብረን ለመጓዝ በጣም ትቸገራለህ። ስለዚህ መካከለኛ ሆነህ ያሳፈርከውን ሰው ከተገቢው ቦታ ማድረስ መቻል አለብህ። ምክንያቱም አንተ መሪውን ይዘኸዋል። መሪዎች የዛ አይነት ሚና ሊኖራቸው ይገባል። ብዙ መሪዎቻችን ለዛ የታደሉ አይደሉም። እኔ honestly speaking እውነት ለመናገር ምክንያቱም አሁን የምሰማቸው ነገሮች ለምሳሌ ምንድን ነው ኦሮሚያ ላይ በጣም በርካታ ነገሮችን ትሰማለህ አይደል?
ከቤተሰብ
አሁን investor እንዴት መጥቶ እዛ አካባቢ ላይ invest ሊያደርግ ይችላል? የሰላም ሁኔታ በጣም መሰረታዊ ነው። ሰላሙ ያልተጠበቀ አካባቢ ላይ ሰዎች invest ለማድረግ አይመጡም። እኛ ጥሪ እናደርጋለን እንደ ሀገር። አሁን ዛሬ ዲያስፖራው እየገባ ነው። የሀገር ቤት ጥሪ ተደርጓል። ከኢድ እስከ ኢድ ጥሪው አሁን ሰው ወደ አቀባበል እያደረጉ ነው። በጣም በርካታ ወገኖች። እነዚህ ወገኖች ከመጡ በኋላ የተለያዩ አካባቢዎች ላይ ዞር ዞር ብለው ማየታቸው አይቀርም። የሀገሪቷን ሰላም፣ የሀገሪቷን ጸጥታ information የሚሰጡ አካላቶች አሉ። So ይህንን የማድረግ ሚና መወጣት መቻል አለባቸው። በዚህ አጋጣሚ የኦሮሚያ ርዕሰ መስተዳደርም የሌሎችም አካባቢ ርዕሰ መስተዳደሮች ሰፊውን ድርሻ ይወስዳሉ ብዬ አስባለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ልክ እንደ መሪ እሳቸውም ጋር የሚጠበቁ በጣም በርካታ የቤት ስራዎች ያሉ ይመስለኛል። መሪዎቻችን የመሪነት ሚናን ነው መጫወት መቻል ያለባቸው። አንዳንድ ቦታ ላይ የሽምግልና ሚና ሲጫወቱ ትመለከታለህ። መሪ እንደ መሪ ሲሆን ነው የሚያምረው አይደል? እርምጃ መውሰድም ካለበት እርምጃ እየወሰደ እንደዚህ በተለይ አሁን ይመጣል ብለን የምናስበው በጉጉት የምንጠብቀው የምናፍቀው የምክክር ኮሚሽን በጣም ሰፊ ስራ ይጠበቅበታል። ሰፊ ስራው ግን የሚመጣው መሪዎቹ ባሳዩት ልክ ነው። ምክንያቱም ከፖለቲካ ገለልተኛ ነው፣ የማህበረሰብ ወገንተኝነት ያለው ነው። በጣም ብዙ ችግሮቻችንን በጠረጴዛ ዙሪያ እንድንፈታ የሚያደርገን ትልቅ therapy ነው ራሱን የቻለ። አድማጭ አለን አብርሽ? እሺ፣ አድማጭ ካለ ማስገባት እንችላለን በዚህ ጉዳይ ላይ 0115543316 መጨረሻውን 19 አድርጋችሁ። So ከመሪዎች ጋር በተያያዘ መሪዎች የመሪነት ሚናቸውን እንዲጫወቱ በዚሁ አጋጣሚ ወለጋ ላይ ዞኑን የሚያስተዳድሩ አካሎች አሉ አይደል? ወረዳውን የሚያስተዳድሩ አካሎች አሉ አይደል? መሪዎች ናቸው እኮ እነሱ። አየህ፣ እነዚህ መሪዎች ህዝቡን ገደል ከተውታል። ከዛ ቦታ ላይ ያሉ መሪዎች ህዝቡን ገደል ከተውታል። መጠየቅ አለባቸው በህግም ጭምር። የህግ ተጠያቂነት ሊኖር ይገባል። እዛ አካባቢ ላይ ማንኛውም ይሁን በመዋቅር ውስጥ ያሉ እኔ ከደሙ ነፃ ነኝ ማለት አይቻልም። እዛ አካባቢ ላይ እንደዚህ አይነት ነገር ሲፈጠር ነበሩ እኮ፣ ህዝብ ሊያስተዳድሩ የተቀመጡ አካላቶች እኮ ነበሩ። የህዝቡን ሰላም፣ ደህንነት ሊያስጠብቁ የሚችሉ አካላቶች ነበሩ። ነገር ግን ህዝቡን አልጠበቁትም። ጎንደር ላይ መጠየቅ አለባቸው። አፋር ላይ መጠየቅ አለባቸው። መጠየቅ ያለበት አካል መጠየቅ መቻል አለበት። አለበለዚያ ምን ይሆናል? አንደኛው አንዱ ላይ ያላከከ። እኔ 90ዎቹ አካባቢ አንድ ሂሳቸውን ካጡ ሰዎች መካከል ነበርኩና እነግርሃለሁ አድማጭ ካስገባም በኋላ። ሄሎ።
ሄሎ።
ጤና ይስጥልኝ።
አብሮ ይስጥልም።
እንደምን አለ?
እግዚአብሔር ይመስገን ሰላም ነው።
ሳሚ።
ታዲሷ አለኝ። ታዲሷ አለኝ። ትናንትና የደወልኩት።
Okay፣ እሺ።
ሰላም ነው አይደለ?
ሁሉ ሰላም፣ ሁሉ ሰላም።
እንዴት ነው ጤና? ሁሉ ሰላም?
ቆንጆ አሸወይና።
ታሜንም ሰላም በልልኝ።
ይኸው አድርሻለሁ።
ሰላም ሰላም። እሺ ሰላም።
የዘወትር አድማጫችሁ ነኝ። ያው ትናንትና እንዳወራው ነው።
እሺ።
እና ያው አሁን ደግሞ በአወራት ነገር ማለት እየሰማሁት ያለው ነገር ሆኖ በጣም የሚገርም ነገር የጨበጥኩበት ነገር ነው። ማለት እኛ አሁን አንድ እንድንሆን ከተፈለገ ማለት ነው ምን ማድረግ አለብን ብለን ካሰብን እኛ ልክ እንደ ድሮ አባቶቻችን እንደነዛ ጀግኖች ትልቅ ታሪክ እንደሰሩት አባቶቻችን እንደነዛ ነው መሆን ያለብን። ምክንያቱም ጥሩ አመለካከትና ስብዕና እኛ በዘር በሃይማኖት ሁሉም ሰው አማራም ቢሆን ኦሮሞም ቢሆን ሶማሌም ቢሆን ቤኒሻንጉል ጉሙዝም ቢሆን ፈልጎ አይደለም አንድ ብሔር ላይ የተፈጠረው፣ ያው ከላይ ስለተጻፈ ነው የተፈጠረው። ሁሉም ቋንቋውን ወይም ደግሞ የኛ እንትናችን ትውፊታችን፣ ወጋችን ሁሉ ነገር እኮ አንድ እኮ ነው። እኛ ተፋቅረን እኮ ብንኖር ከምንም በላይ ምርጥ የሆነች ሀገር አለች፣ ለማንም የምትበቃ ማለት ነው። ምክንያቱም ልክ እኛ እንደ ውጮቹ በሱናሚ ብትለው ወይም ደግሞ በባህር መጥለቅለቅ ብትለው የለብንም። እኛ ከአመት እስከ አመት የሚያዘንብ አምላክ አለን። በሱ ቸርነት ነው አሁንም ያለ ነው። እኛ ግን አሁን አንድ መሆን የምንችል ከሆነ እኛ መቀየር እንችላለን አሁንም። ምክንያቱም ልክ አሁን ቅድም ስለ ዶክተር አብይ አህመድ እርምጃ መውሰድ ያለበት ያልከው ልክ አሁን ወለጋ ላይ እንደተባለው በጣም ብዙ ንጹሐን ዜጋ እያለቀ ነው። አሁን እኮ የሰው ልጅ እኮ ወጥቶ የሚገባበት time በጣም አሳሳቢ ሆኗል። ስለዚህ እኛ ምንድነው ማድረግ ያለብን? ሁላችንም አማራም ቢሆን ይሄ ብንሆን ኦሮሞም ብንሆን እኛ ለእሳት አለመጋለጥ ነው። ምክንያቱም ሰው የሚነግረን time ነው እኮ፣ እነሱ እኮ ወንበር ላይ ነው ሰውን እኮ ጉዳት የሚያደርሰው። Why ብለን ራሳችንን መጠየቅ አለብን። ለምንድን ዜጋዬን ነው የምገለው? እኛ እኮ እኛ የምሬ ነው ራቁታችን ነው የተፈጠርነው። ራቁታችን ነው የምንሄደው። ምንም ነገር ይዘን እኮ አንሄድም። ወደ ላይ ስንሄድ ሰጪውም ቀጪም ቢሆን አምላክ ብቻ ነው ከምንም በላይ ማለት ነው። ስለዚህ እርምጃ ከመውሰድ ከምንወስድ ይልቅ መጀመሪያ ራሳችንን መጠየቅ አለብን። ጭንቅላታችን ሊያዘን ይገባል። ወይም ደግሞ ዝም ብለን በዘፈቀደ የምንሄድ ከሆነ ራሳችንን ከእግዚአብሔር ጋር መጣላት ነው። እሱ እንደውም ታጋሽ ነው። እና ይችን ኢትዮጵያን አሁንም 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 በጣም የምጠይቀው ነገር ማዳን አለብን ከምንም በላይ ማለት ነው። በቃ አሁን እንታደጋት፣ ጊዜያችን ነው። እና በቃ የኢትዮጵያ ሕዝብ ማድረግ ያለበት አሁንም በቃ አንድ እንሁን፣ አንድነታችንን እናጠናክር። የውጭም እኮ ማንኛውም እኮ እኛን የሚፈራን እኮ አንድ ስንሆን ነው። እኛንም ሊገቡብን እኮ ያሰቡት እኮ በዘር በሃይማኖት በተለያዩ ነገሮች መግባት ነው፣ ኢትዮጵያን ለማፈራረስ ማለት ነው። ኢትዮጵያ ግን መቼም አትፈርስም። በልጆቿ ታስራ ጸንታ ትኖራለች ሁሌም ቢሆን ማለት ነው።
በጣም ነው የማመሰግነው። ተባረክ።
እሺ ማሜ፣ መልካም ቀን።
እሺ፣ አሜን። ላንተም። እሺ፣ ሌላ አድማጭ ካለ ማስገባት እንችላለን። የተከበራችሁ አድማጮች ከአዋሽ 90.7 ጋር ናችሁ። አለ አድማጭ። ሄሎ።
ዮዲት ነኝ።
ዮዲት እንዴት ነሽ?
ሰላም ነው ዮዲት?
እግዚአብሔር ይመስገን። እንግዲህ እንኳን ደህና መጣህልን።
እንኳን ደህና ቆየሽ።
ለምን ትንሽ ድምፅህ ናፍቆን ነበረ።
Thank you።
አዎ፣ ያው የአንዳንድ ጉዳይም ስለነበረ በዛ ብዙ ነገር አስበን ነበረ። በኋላ ያው ስልጠና መሆንን ስናቅ ደግሞ በቃ ሰላማዊ ስልጠና አጠናቆ በሰላም ይምጣ ነው ያለው። እንኳን ሰላም ገባህልን።
ጎሽ፣ thank you።
በተረፈ ያው ዛሬ የተለያየ አርዕስት ነው ያነሳችሁት። እንደውም ቅድም ማዲያ ያልከው የተባበሩት ያልከው እኔ ወደዛ area ስለሆንኩኝ አልፋለሁ መንገዱን በትክክል ለማሳወቅ ይሄ የሀይሌ ጋርመንት የሀና መንገድ ነው።
አዎ አዎ
በቃ እሱን እንትን ለማለት ነው። ሌላ ግን አሁን ብዙ የተለያየ አርዕስት አንስተሃል። አሁን እኔ የሚገርመኝ አሁን የሰሜኑ ጦርነት የተደረገ ጊዜ ለአፋር ለምን በ account ይሄን አስገቡ ልብስ ይሄን እንዲያምጡ እያሉ የተለያየ እንትን በዚህ በሚዲያ እንሰማ ነበረ። አሁን ግን በጋምቤላውም ሆነ በወለጋው ለደረሰው ነገር አሁንም ምንድን ነው ጸጥታው ላይ ችግር አለ ወይ? ለምንድን ነው ለህዝብ ይፋ ተደርጎ ለዛ አካባቢ የሚረዱበትን እዛ የተቀመጡ ባለስልጣናት አሉ አይደለም? እነኛ ባለስልጣናት ገባ። አሁን ለምሳሌ እሁድ የቀይ መስቀል አሁን ስለ ደም ልገሳ እንጂ እኔ ሌላ ነገር አልሰማሁኝም። ግን አልባሳትም ቢሆን የገንዘብም ነገር ቢሆን account ተከፍቶ በወለጋም የተጎዱብን ወገኖቻችን በጋምቤላም እርዳታ መደረግ ያለበት ለምንድን ነው? ወደ 20 ቀን ሆነው እኔ ምንም የሰማሁት ነገር የለም በበኩሌ። ለምን አቅማችን ባለፈው ጊዜ አቅም በፈቀደ መንገድ አድርገናል። አሁን ሀገር ፍቅር ቲያትሮች ብዙ ነገር መልእክት አስተላልፈው አልባሳት ሁሉ እኔ እንደ አቅሜ ማድረግ እንኳን ያለብኝን አድርጌያለሁ። አሁን ግን ይሄ ዝምታው ምንድን ነው? እዛ ጋ አሁን ጸጥታው የለም። ኃላፊዎቹ ሳልተጠየቁም ወይ? አሁን እኮ ሰው አሁን ምን እንትን አለ መሰለ፣ ባለፈው እንደውም ማናት ወለተ ስትናገር በጣም አደንቃታለሁ። በዚህ አጋጣሚ ህዝብ ላይ እኮ ማሜ ምን ችግር አለ? አሁን ህዝብ አሁን ችግር አለበት ብለህ ታስባለህ? ምንም ህዝብ ችግር የለበትም። ለምን እንደ ሱዳን ዳቦ ሳይሆን እኮ ሙሉ ነገር ተወዶበት ገበሬው ብትል በማዳበሪያው በምን ተጨናንቆ ያለባት ሀገር ግን ሁሉን እምቅ አድርጎ ይዞ ነው ያለው።
ከፈጣሪ ከጸሎት ጋር እያንዳንዱ እንደ እምነቱ። ግን ችግሩ አሁን መሪ እንደ መሪ ሆኖ መስራት የሚገባውን መስራት ካልቻለ፣ የሚገባው እኮ ከታች የሾማቸውን ሰዎች ምን እየሰሩ ነው? ህዝብ አሁን ትንሽ አንዳንድ ይሄ ሰልፉ የምን ጉምጉምታ የሚበዛበት ነገር ከታች የተቀመጡት ሰዎች ምን እየሰሩ ነው የሚለውን ክትትል ማድረግ እንጂ ታች ወርዶ ሌሎ ስራ ቢሰራ እኮ ያ ተገቢ እኮ አይደለም። መሪ መሪ ነው። ለመምራት ያስቀመጣቸውን ሰዎች ግን እኔ መፈተሽ አለበት ባይ ነኝ እንጂ በተረፈ ግን በቃ ብዙ ሀሳብ ልናገር ነበረ። ያው የተወሰነ ሰዓትም ገደብ ስለሚኖር ዋናው እንኳን ደህና መጣህልን። መልካም ቀን።
በጣም ነው የማመሰግነው።
ሀገራችንም ዓለማችንም እንግዲህ እግዚአብሔር ይጠብቅልን።
አሜን አሜን። እሺ thank you። እሺ የተከበራችሁ አድማጮች አላችሁ ከአዋሽ ጋር ሀሳቦች እያነሳን ነው። በተለይ አሁን አገራችን ካለችበት ሁኔታ አንጻር የኔ የእናንተ ሚና ምንድን ነው መሆን መቻል ያለበት? ሁሉም ሰው የየራሱን ጠጠር መጣል መቻል አለበት። ከክፋት ከተንኮል የጸዳ፣ ሰላሟ የተረጋገጠ፣ በልማት በብልጽግና ከፍ ያለች፣ ገናና ማንነቷ የምንጎርርበት ሳይሆን የምንኖረው፣ ትላንት አባቶቻችን በግ በ2 ብር ገዝተን ቆዳውን አትርፈን ነበር ምንሸጠው ብለው ከሚሉት ተረት ወጥተን ደግሞ in fact የምንኖርበት ደግሞ መሆን መቻል አለበት። እንደዛ እንዲሆን ሁላችንም የየራሳችን የሆነ አስተዋጽኦ ማበርከት መቻል አለብን። አድማጭ አለን። ሄሎ።
ሄሎ።
ጤና ይስጥልኝ።
አብሮ ይስጥልን። እንዴት አደራችሁ? ታሜ መሐመድ።
አለን አለን፣ አልሐምዱሊላህ። እንዴት ነሽ?
እንኳን በሰላም መጣችሁ። የሄዳችሁት ሁሉ ስጋቱን ደጋግመን አናወራውም። እንደኛ ያርግብህ፣ እንደ ፈጣሪ ያርግብህ።
አሜን አሜን አሜን።
እሺ፣ እስቲ ወደ ዛሬው ሀሳብ ስንገባ ተፍ ተፍ እንበልና መጀመሪያ ስለ ወለጋዎቹ እንናገርና ወለጋዎቹን ትላንትም ተናግረናል።
እሺ
አንድ አንተ የምትለው አባባል አለ፣ መርጦ አልቃሽ። መርጠን እያለቀስን አይደለም። ቀዩም ጥቁሩም ኢትዮጵያዊ ነው። ቋንቋ ቢለያየንም እኛ የአደምና የሀዋ የአዳምና የሔዋን ልጆች ስለሆን አንድ ስለሆንን አስተዛዘናችንም መልእክት አስተላለፋችንም አንድ ቢሆን ይመረጣል። ከዛ ባሻገር ግን እነኚህ ሰዎች እናስባቸው፣ እንደ ሰው እናስብ። ስንረዳም በኢትዮጵያዊነታችን፣ ስናዝንም በኢትዮጵያዊነታችን። የክልሉ መንግስት እንኳን ቀርቦ ለምሳሌ በነጠላ አቶ መሐመድን ብትወስድ 22 ሰው በአንድ ጉድጓድ ቀብረው ዞር ብሎ ያየኝ ሰው የለም ብለው ትላንትና በሌላ በአገር መልክ ላይ ሲናገሩ ነበረ። ስለዚህ እንተዛዘን፣ አዘኔታችን ወጥ ይሁን። ይሄ አሁንም ለሚቀጥለው ለሀገራችን ሂደት ወይንም ደግሞ ለምናደርገው የመልካም እንትን አመጣጥ ለዚህ ለምንወያየው ነገር እንኳን ትንሹን እርሾ እየዘጋን ስንሄድ ካልሆነ በስተቀር ትንሹ እርሾ እየቦካ ኩፍ ይልና ትልቅ ዳቦ ይሆናል። ስለዚህ እናስብበት። የምንረዳውንም የምናረገውንም በብሔር፣ በዘር፣ በሃይማኖት፣ በምናምን ሳይሆን በኢትዮጵያዊነታችን ብቻ፣ ኢትዮጵያዊ ስንሆን ደግሞ የአዳምና የሔዋን ልጅ በመሆናችን ብቻ እንተዛዘን። ይሄን ፈጣሪ የሚያዝንልናል። ሌላው ምንድነው? የእኛ ያለመተዛዘን የረዥም እጆችን በር እየከፈተብን ነው። በዚህ ጋር ሱዳን ሞቅ ያለ ጦርነት ልትከፍት በድንበር ላይ ከነአጃቢዎቿ ታሰፈስፋለች። ይሄ ምንድነው? የእኛ አንድ ያለመሆን፣ የእኛ በብሔር መከፋፈል፣ የእኛ በሃይማኖት መከፋፈል ለጠላቶቻችን በር እየከፈተ ነው። መጠንቀቅ መቻል አለብን። አንድነታችንን እቺን ቀጣይ ትውልድ ለማስረከብ ጥሩ ኢትዮጵያዊነት ሆነን ጥሩ ዜጎች ሆነን ለልጆቻችን ከነክፋታችንም ከነቀራቅንቧችንም ለትውልዱ ጥሩ ሀገር እናስረክብ፣ የተቆራረጠች ሀገር ሳይሆን። በሌላ በኩል ደግሞ የሽግግር የሚሉት የምን የሚሉት እኛ እድሜ ልካችንን ይሄን መወሰን የሚችለው እኮ የኢትዮጵያ ሕዝብ እንጂ አሜሪካ የሞቀ አልጋ ላይ የተኛ ሰው አይደለም የሚወስነው። እኛ እድሜ ልካችንን ሰው እያሻገርን እያለቅን እንኖራለን እንዴ? ይሄንን አንቀበልም። ኢትዮጵያውያኖች አንቀበለውም። እኔ አሁን ልጆች ያሳዩኛል የሆነ በቪዲዮ ምናምን እዛ አሜሪካ እንዴት አይነት ሶፋ ላይ ቁጭ ብሎ እኔ ፋኖ ነኝ፣ ፋኖ ከሆነ ይምጣና ከጠላት ይዋጋ፣ ፋኖ ከሆነ ይምጣና የሀገሩን ድንበር ይከላከል፣ ፋኖ ከሆነ ይምጣና ለራበው ሕዝብ ዳቦ ያብላ። እዛ የሞቀ አልጋ ላይ ቁጭ ብሎ እኔ ፋኖ ነኝ፣ እኔ አማራ ነኝ። አማራም ኦሮሞም ወላይታም ይሁን ማንም ኢትዮጵያዊ ነው። እኛ በኢትዮጵያዊነታችን እንጂ በብሔራችን አናምንም። ማሜ ለሁሉም ነገር አላህ ያውቃል። ይሄን ስልክ ያዝና እኔ የማነጋገር ጉዳዮች አሉ።
መርሐባ።
አላህ ሀገራችንን ሰላም ያርጋት።
አሜን።
እናንተን ደግሞ በተጨማሪ በብርሃን ላይ ብርሃን ታምራትንም እንዲሁ አላህ ልበ ብርሃን ልጅ አላህ ያርገው።
አሜን።
ሀገራችንን አላህ ይጠብቅልን።
አሜን።
እኛ ምንም አንሆንም፣ ያወሩብናል እንጂ እኛ ኢትዮጵያ ምንም አትሆንም። ቢያወሩባትም ቢያወሩባትም 100 ዓመት አውርተዋል፣ ምንም አላረጓትም። አሁንም እቺ ምድር እቺ የሰላም ጸጋ የበዛባት እነሱ በበጋው በክረምት በረሃብም ሊጎዱን ነው። በእርሻ ሰዓት እንዲህ አይነት ነገር መነሳቱ እኛ እንጎዳም። አላህ አለ፣ መድኃኒዓለም አለ፣ በክርስቲያኑም ይጠብቃታል። እቺ ምድር የተባረከች ምድር ናት። ለነ መሐመድ ደግሞ ወደፊት መንግስት ቤት ኪራይ ከፍሎ ነው የሚያኖራቸው እንጂ ቤት ኪራይ ልክፈል ብለው የሚሄዱበት ጉዳይ አያጋጥማቸውም። አላህ አለ። ሰላም ዋሉ ብያለሁ።
አሜን። እሺ፣ እሺ።
ስልኩን አይዝጉት።
ስልክ ውሰድ አብርሽ። ቆንጆ ቆንጆ ሀሳቦች ነው የተነሱት። እንደዚህ ያሉ ሀገራቸውን የሚወዱ እኛ ሁልጊዜ እንናገራለን። በጣም ክርር ብለን ስንናገር ለሀገራችን ካለን ክብር፣ ለሀገራችን ካለን ፍቅር፣ ለህዝቡ አንድነት፣ ለህዝቡ ሰላም፣ ቅድም ብያለሁ፣ ሰላም ከሌለ በጣም ብዙ የምናጣቸው ነገሮች አሉ። በእያንዳንዱ መስክ ላይ ሰላም ትልቅ value አለው። በተለይ አሁን ደግሞ ከመፈራረጅ መወጣት መቻል አለበት። አሁን ፍረጃው ከጊዜ ወደ ጊዜ እየገነነ በተለይ መንግስት ተቋማት ላይ ጭምር አይን ያወጣ በሚመስል መልኩ እዚህ ቢሮ ውስጥ ስንት ኦሮሞ ነው ያለው ምናምን ይባባላል። አይታል ጠቅላላ እኮ የሚያወራው ኦሮምኛ ነው። Fact ሊያወራ ይችላል። ትላንትና አላወራም ነበር፣ ዛሬ ሊያወራ ይችላል። ትላንት ተጨቁኖ ነበር ብለህ ልትል የምችልባቸው ብዙ ነገሮች ልታነሳ ትችላለህ። ይኸውልህ አንድ logic ከአንድ ወዳጄ ጋር እያወራን ነበር። በሴክተር ተቋማት ላይ በስልጣን hierarchy ላይ አሁን አለ የምትላቸው ነገሮች በሙሉ እንዲነሱና ለማየት የሚያስችል ነገር ከፈለግ okay፣ ይሄ ማህበረሰብ አልነበረም ወይ ትላንትና?
በፊት ነበረ።
አልነበረም? ታዲያ የት ሄዶ ነበረ? ጥያቄ ትጠይቃለህ። ገባ? ጥያቄ እንድትጠይቅ ያደርግሃል። ስለዚህ ያንን ጥያቄ ያልመለሰ ሰው አሁን ያለውን አውድ በመፈራረጅ ውስጥ መቀየር መቻል የለበትም። አንተ መጠየቅ ያለብህ አማራ ሆነህ፣ ትግሬ ሆነህ፣ ጉራጌ ሆነህ አንድ ተቋም ላይ ሄደህ ኦሮሞ ስላልሆንክ አገልግሎት ተከልክለሃል ስትባል ያኔ አንገት ለአንገት ትያያዛለህ። ጉራጌው ሄዶ አገልግሎት ጠይቆ አገልግሎት ካላገኘ ያኔ ጥያቄ ማንሳት ትችላለህ። ነገር ግን አሁን መፈራረጁ ይሄኛው መፈራረጅ እንዲመጣ ስለሚፈለግ ቡድንተኝነቱ ደግሞ category እያደረጉ እዛም ውስጥ እኮ ስምምነት የለም። አሁን የምትለው ቡድንም ውስጥ ስምምነት የለም።
ይሄዳል ወደ
sect እየተፈጠረ ወደ ሰፈር ጭምር ይመጣል። እንትና የጅማ ልጅ ነው፣ አረ እነሱማ የባሌ ሰዎች ናቸው፣ no no በቃ የአርሲ ሰዎች ናቸው ይላል።
አሁን ሀረርም ብትል ከሀረር ደግሞ ሰፈር ምዕራብ ምስራቅ ትባላለህ
ትባልና ትፈርጃለህ። እና ከእንደዚህ አይነት አስተሳሰብ ለመውጣት በጣም የሰፋ አእምሮ የሰፋ አስተሳሰብ ያስፈልገናል። የእውነት ለመናገር እኔ ሰው ላይ እንደዚህ እያደረጉ የአንተን አእምሮ occupied እያደረጉ የአንተን አእምሮ እየያዙ እንዳታመርት፣ አንተ ሸጋ ነገር እንዳታስብ፣ ሁልጊዜ የቆሸሹ አመለካከቶች ባለቤት እንድትሆን እንደ ድሪቶ እየሰፋ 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 ትመጣና አይታል። አንዳንድ ሰዎች በባህሪያቸው ለምሳሌ ተቃዋሚ ፓርቲ የምትላቸው በድፍረት ነው የምናገረው እኔ ተቃዋሚ ፓርቲ የምትላቸው ወይንም ደግሞ ጠቅላይ ሚኒስትሩ አሻሽለው ያሏቸው ተፎካካሪ ፓርቲ የተባሉቱ ሁልጊዜ ሰው እንዴት blame እያደረገ ይኖራል? ሁልጊዜ ስህተት ይኖራል። አዎ አብረን እናርም፣ በቃ አብረን ነው ማስተካከል ያለብን። ይሄ ሀገር ላይ አንተ ተቃዋሚ ለዚህ ሀገር ጥብቅና ያቆምክ፣ ሌላው ደግሞ የቤት ተመልካች የሚሆንበት አይደለም መሆን ያለበት። በዚህ ሀገር ውስጥ የሁላችንም ሚና እኩል ነው። ይሄንን ሚና እንድንጫወት ምህዳሩ መፍጠር ያስፈልጋል። ይሄም ምህዳር መፍጠር ያለበት መንግስት ነው። የመንግስት ወደ ሰፊነት፣ የመንግስት አስቻይ ምህዳሮችን የመፍጠር ስራ በጣም በሰፊው መሰራት መቻል አለበት። ደግመን ደጋግመን እኮ እናነሳለን። እኛ ዝም ብለህ ክርር እያልክ አንድ ነገር ላይ ለምሳሌ በኢኮኖሚው፣ በፖለቲካው፣ በማህበራዊው፣ በሌሎች መስኮች ላይ የራስ የሆነ ማኒፌስቶና ፕሮግራም ሲኖር ፕሮግራም ላይ ልትከራከር ትችላለህ። ዝም ብለህ ግን ያልሆነ ሀሳብ ምናብ ይሄ ምናብ ወይንም ይሄ ምስል የሆነ ነገር ብቻ ስለህ አይ ይሄ ነገር የሆነው እንደዚህ ስለሆነ ነው እኔ ከዛ ደግሞ ይመጣል እኮ አብዛኛው እዚህ ተፎካካሪ ፓርቲ ላይ ያሉ ሰዎች አብዛኛው ከግል በደላቸው የተነሱ ናቸው። በጣም አሪፍ የሚባሉ አልኩ አሉ። ይሄን ስንል ሁል ጊዜ እንደምንለው ሁሉንም generalize እያደረግን አይደለም። 63 ፓርቲዎች አሉ፣ 63ቱም እያልን አይደለም። ከ63ቱ ውስጥ ግን
63 እኮ ትክክለኛ ተመዝግበው ምናምን የተባሉ እንጂ እኮ 100 ምናምን ናቸው።
አይ እሱማ በቃ እንትን አሁን ወይዘሪት ብርቱካን ሚደቅሳ የነገሩን ነው እኮ እኛ ምርጫ ቦርድ የነገርን ነው የምነግርህ። አድማጭ አለን። እሺ ሄሎ፣
ሰላም ማሜ፣ ታሜ እንዲሁም አድማጮች እንደምን አረፈዳችሁ?
ዴቭ እንደምን አለ?
ሰላም ነው ዴቭ።
እግዚአብሔር ይመስገን።
ይቅርታ ስላቆየንክ።
ችግር የለውም። ኧረ ሀገራዊ ነገር ነው።
እሺ።
ምን እንስማ?
እሺ፣ እና እኔ አመሰግናለሁ። ለእናንተም ለሚዲያውም ላቅ ያለ አክብሮትና ምስጋና ማቅረብ ፈልጋለሁ። አንድ ሁለት በተነሳው ርዕስ ላይ መስጠት ስለምፈልግ ነው።
እሺ።
የመጀመሪያው የማደርገው በቅድሚያ ከሰሞኑም ከዛ በፊትም ህይወታቸው ላለፈ፣ ከቤት ንብረታቸው ለተፈናቀሉ፣ ለቆሰሉ ወገኖቼ እግዚአብሔር አምላክ መጽናናት እንዲሰጥ እመኛለሁ። በመቀጠል ግን ይህንን እነዚህ ባንዳዎች ለመከላከል ከታሰበ ግን የኔ ያንተ የሁላችንም ድርሻ ኃላፊነት እንዳለብን ይሰማኛል እና አሁን ላይ ልዩነታችንን ወደ ጎን አድርገን አገራችን ማዳን እንዳለብን ይሰማኛል። መንግስት የፈለገ ጥያቄ የሚኖረን ግን ከሀገራችን አይበልጥም እና ከመንግስት ጋር እጅና ጓንት ሆነን የምንሰራበትን መንገድ ብናመቻች፣ ዛሬ ሳይሆን ነገም ሳይሆን ሁሌ የምንሰራበትን መንገድ ማመቻች ነው ያለብን። ሁለት ምልከታ አለኝ። የመጀመሪያ የማደርገው ከሰሞኑን እኔ ያጋጠመኝን ነው። በየቤቱ እነዚህ ምጽዋት ጠያቂ በየሰፈራችን እያየን ነው። ግን መንግስት ውሻም የተነከሰ አለ። በነገራችን ላይ በዝናብ ውስጥ ውሃ ውስጥ ራሱ እያንበራጨቃት ከነ ህፃን ይዘው እና ይህንን ከተማ አስተዳደሩ ያያል፣ ባለድርሻ አካላት ያያሉ እና አንድ ማዕከል ተሰጥቷቸው እኛም የምንረዳበት እነሱ የምንደገፍበት መንገድ ቢያመቻቹን። አሁን ወደዚህ ወደ ጎሮ አካባቢ ትልቅ ካምፕ ተሰርቶ ለውጭ የተፈናቀሉ ዜጎች እየተረዱ ነው። እኛስ ከተማ አስተዳደሩ የእኛ ዜጎች እንዴት ነው ዞር ብሎ የማያያቸው? በየታክሲ በየትራንስፖርቱ ላይ እያየን ነው። ለትራንስፖርት በጣም ለመኪና እየተጋለጡ ነው እና ይህንን እንደ ዞር ብሎ ቢያየው። ሁለተኛ እንደገና ነዳጅን በተመለከተ ነው። እርሱ እንኳን ወጣ ማለት ሳይሆን ያየሁት ነገር ስላለ ነው። በቀደም መች ዕለት ነው፣ ቅዳሜ ዕለት ሁለት ሲኖትራኮች ቀን ላይ ወረፋ ይዘው ቀዱ። በድጋሚ እንደገና ማታ ወደ ስራ ከስራ ወደ ቤት ስመለስ እነዚህ ሲኖትራከሮች ተመልሰው ወረፋ ይዘዋል። ይሄ ምንድን ነው? እየቀሸቡ ወይም ደግሞ የሆነ ቦታ የሚያደርሱበት ነገርም አለ እና ይህን ጥንቃቄ ቢያደርጉ። ሁለተኛ እንደገና ደግሞ ባለ ነዳጅ ማደያ ባለቤቶች መብራት ወይም ደግሞ ካርድ ዘጋብኝ ይላሉ። በተመሳሳይ ሌላም ቦታ እያየን ነው እና ሳይዘጋባቸው የተወሰነ ካርድ ይሞሉና ግን ዘጋብን ይላሉ። ለምን እቺ ሐምሌ 1 ነው የሚጠብቁት እና እንደዚህ አይነት system እየጠቀሙም ስለሆነ እዚህ ላይ ባለድርሻ አካላት ምልከታ ቢያደርግ ለማለት ነው። እግዚአብሔር አምላክ አመሰግናለሁ። እግዚአብሔር አምላክ ሀገራችንና ሕዝባችን ይባርክ። አመሰግናለሁ።
አሜን። ተባረክ። Thank you። እሺ ዴቭ፣ የሚገርመኝ ሁልጊዜ ሀሳቦቹን ጥንቅቅ አድርጎ ጽፎ የሚያወራን ሁላ ነው ይመስለኝ። ጥንቅቅ አድርጎ ነው ቁጭ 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 አድርጎ ለሌሎችም አድማጮች አየር ሰዓት ለቆ የሚወጣውና በጣም ነው የምናመሰግነው። ሌሎቻችሁም የእሱን format ብትከተሉ በጣም ደስ ይለኛል።
አንድ ቀን እስቲ እንግዲህ ስልኩን እንትን ብለን አይቀርም።
እንጋብዘዋለን። ልክ ነው። ቀደም ሲል ያነሳውልህ ሀሳብ ነበረ። በጣም በርካታ ጊዜ እንደዚህ ያሉ ነገሮችን አገራችን እያስተናገደች ቅድም እህቴ እንዳለችው እስከ መቼ ነው እኛ እንደዚህ ያለ ማንም እየመጣ እየተሸጋገረብን ልጆቻችን እንኳን አንድ generation 20 ዓመት ይፈልጋል generation ለመባል 20 ዓመት። አንድ logic ልንገርህ፣ አንድ generation 20 ዓመት ይፈልጋል። ያኔ አባዱላ ገመዳ በአንድ ወቅት ታስታውስ ከነበረ ይሄ መንገድ መዘጋጋቱ ምናምን ምናምን አለ አይደለም፣ በየቦታው ሁሉም ወጥቶ ድንጋይ ሲወረውር እሳቸው እንዲያወያዩ ይላካሉ። ወደዛ አካባቢ ሲላኩ አብዛኛው ያዩት ወጣት ነው። ሰው የዘራውን ያጭዳል። የተዘራው ዘር ራሳቸው ባቋቋሙት፣ ራሳቸው በመሰረቱት ፓርቲ፣ ራሳቸው በሚመሩት ፓርቲ የተዘራው ዘር ድንጋይ ሲወረውሩት አዩ። አሁን 20 ዓመት generation ይፈልጋል ካልከኝ፣ አንድ generation 20 ዓመት ይፈልጋል ካልከኝ፣ አሁን ላይ በምታያቸው ነገሮች በሙሉ እየተሳተፈ ያለው የየትኛው ዕድሜ ክልል ያለው ነው? TPLF ለ27 ዓመት ኢትዮጵያን አስተዳድሯል። ባስተዳደረባት ጊዜ ውስጥ TPLF የራሱን የሆነ generation build አድርጓል ማለት ነው። ለምሳሌ አንዳንድ ቦታ ላይ ብትሄድ 12ኛ ክፍል የተማርንባቸው መጽሐፎች ፈጽሞ ማያውቁ ልጆች እኮ አሉ። ፈጽሞ ይሄ ታሪክ ምናምን ስነ ምግባር ላይ ያሉ፣ አሁን ወደ ኋላ ሄደህ አማርኛና ስነ ምግባር ትምህርትን ወደ ኋላ ሄደህ ብትመረምራቸው ይህንን ነበር ይሄ ትውልድ የሚማረው ወይ?
እንመለሳለን። አድማጭ አናቆይ።
አላድማጭ እሺ፣ ሄሎ።
እኔ እንደው ጨላ የምትሞላልኝ ይመስል እንደው ዋይ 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 ስትል እንደው ትገርመኛለች። እኔ ክፍት እንትን ይዤ አኡዙ ቢላሂ።
ችግር የለም እናንዬ፣ ምንም ችግር የለም። ቴሌ እያለ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት አደራችሁ?
አለሁልሽ።
ለማንኛውም ዱዓ አይሻልም?
ይሻላል።
ይሻላል።
ክርስቲያኑም ሙስሊሙም ይሄ ወጣ ይሄ ወረደ እንደዚህ ተወደደ ተቀባጠረ። ከዚህ በፊት ሙሉ ነዳጅ አንድ ቤት ውስጥ ሙሉ ነዳጅ ከስንት ነው 16 በርሜል አጠራቅሞ ሌላው ቤት ሳይቃጠል እሱ ብቻ ተቃጥሎ ከነ ምናምኑ አለቀ። ያ ምንድን ነው? በጸሎት ነው። ዛሬ እኛ እናንተም ለፈፋችሁ፣ የተቆረቆረው ሁሉ የቆረቆረው ስለ ኢትዮጵያ የቆረቆረው ሁሉ አወራ ምናምን ምን አለ። አሁን ይሄ social media የሚባለው አማርኛ ቢዘጋ ባይ ነኝ እኔ። ወላሂ ማሜ የምሬን ነው የምልህ። ይሄ social media ቲክቶክ ነው ቶክቶክ ነው ቶክቶክ የሚባል አማርኛ እኔ የደበረኝ ነገር ቢኖር አንድ እሱ ነው። ዱዓ ከምንም ከማንም በላይ ከተቀጣጠለ ነብዩላህ ኢብራሂም በምንድን ነው የወጡት? ሐስቢ አላህ ወኒዕመል ወኪል ስላሉ ብቻ። አመንቱ ቢላህ፣ አላህ ይሄ እችን ሀገር መርቋታል። አውቆ ነው ደግሞ ፈተናዋን የሚያበዛባት፣ መከራና ፈተናዋን ያበዛባት አውቆ ነው። እኛን ሊፈትን ስለፈለገ። ማነው እኔን እጁን ወደ ላይ አድርጎ አንጋጦ የሚለምነኝ? ይሄንን ፈላ ንጃ የማወጣለት የማወጣው ማን ነው ብሎ ነው ይሄንን በላ ያመጣው እንጂ ወላሂ ወላሂ አላህ ቢነሳ ማንም ምንም ማድረግ የማይችልበትን ጉድጓድ እንደ መተሐራ ገልብጦ ቁጭ ያደርገው ነበረ።
ሹክረን፣ በጣም ነው የማመሰግነው።
የሰላም አለይኩም ወራህመቱላሂ ወበረካቱ። ቀናችሁ የተባረከ አላህ ያድርገው። ለሁሉም ለወለጋውም፣ ለአማራውም፣ ለአፋሩም አላህ ይድረስለት።
አሚን አሚን።
ያመሸ ጌታ አንግቶ እዚህ ሰዓት አድርሶናል አይደል? በቃ እሱ ይድረስልን። ሰላም ዋሉልኝ። መልካም ቀን ለሁላችሁ።
አሚን አሚን። ሌላ አድማጭ አለ እያለኝ ነው አብርሽ። ሄሎ።
አሎ ማሜ።
እንደምን አለሽ ወለተ?
ሄሎ።
ወይ ወለተ ይሰማል?
ታሜ ሰላም ነው?
ሰላም ነው ወለተ፣ እንዴት ነሽ? አለሁ አለሁ።
አለሁ። ክረምቱ እንዴት ነው ማሚዬ? እንኳን ደህና መጣህ። እንግዲህ
እንኳን ደህና
ያው ስትጠይቂ ነበረ መጥቷል። ያው እንግዲህ ማሜ መጥቷል።
ሄሎ።
ወይ ይሰማል። ቀጥይ ሀሳብሽን።
ይሰማል?
ይሰማል። አዎ።
አዎ ጥሩ ሀሳብ ነው ያነሳችሁት። ያው ምን አለ መሰለህ ማሚዬ፣ አሁን እኛ ይሄ ነው ይሄ ነው የምንልበትም ሰዓት አይደለም። ለምን በጣም በጣም እንትን የጎበዝ አለቃዎች በዝተውብናል በየቦታው ማለት ነው። መንግስትን ማገዝ ነው ያለብን። በዚህ ሰዓት መፈናፈኛም የለንም እና መንግስትን ማገዝ ነው ያለብን። ወደድንም ጠላንም መርጠነዋልና ማገዝ ነው ያለብን። ሌላው እነዚህ አሁን በወለጋ እንትን ያሉት ሰዎች በጣም ነው የሚያሳዝኑና ህዝቡ ቢደርስላቸው፣ መጠለያም የላቸውም፣ የሚበሉትም የላቸውም የተረፉት ማለት ነው። እና መድረስ አለብን። አንደኛ ክረምት ነው፣ ሁለተኛ ነገር ደግሞ
ተቋረጠ። ሄሎ ወለት፣ ሄሎ።
ተቋረጠ።
ተከፍቶ ሁሉም ያቅም ያቅሙን ቢሰጥ ጥሩ ነው። ለምን እኔ በዛ አካባቢ ሰው ስላለ እየሰማው ነው እና በጣም ነው የሚያሳዝኑት። መፈጠርክን ያስጠላል እና እነሱን መርዳት አለብን። ሌላው እኛ ህብረተሰቡ መንግስትም አንድ ሁነን መሄድ ነው ያለብን። ጊዜው ከበድ ያለ ጊዜ ነው። በዛ ላይ ክረምት ነው። እነሱም ክረምቱን አይተው ነው ሁሉን ነገራችን የሚያበለሻሹብንና እኛ ጠንክረን መውጣት አለብን ነው የምለው። ለምሳሌ
በጣም በጣም ነው የምናመሰግነው። እሺ።
ስልኳ ጥራት አልነበረም ዛሬ።
ሀሳባችንን እንቀጥላለን። አሁን የሚያስፈልገን ነገር ላይ በደንብ መነጋገር ያስፈልጋል። ቅድም ያልኩ የ generation gap ላይ 20 አመት ይፈልጋል። እንግዲህ አሁን ያሉ መሪዎችን ለመውቀስ በ generation gap እንጠብቃቸዋለን እያልን አይደለም።
ቀደም ሲል የተመረተ ምርት አለ፣ generation የሚባል ማለት ነው። አንድ ራሱን የቻለ ትውልድ አለ። ያ ትውልድ እንግዲህ ቀደም ሲል በነበረው አስተዳደር ወይንም ስርዓት የዘራነውን እያጨድን ነው። በየቦታው በክፋትም በአቋራጭ በመክበርም በኢኮኖሚውም በፖለቲካውም በማህበራዊ ሁኔታዎች ውስጥ እየታዩ ያሉ ነገሮች ቀላል የሚባሉ የቤት ስራዎች አይደሉም። መፈታት ያልቻሉትም ከጊዜ ወደ ጊዜ ቅርጻቸውን እየቀየሩ የሚመጡትም ለዛ ነው። ይሄንን ምንድን ነው መደረግ መቻል ያለበት? ይሄን እንዴት ነው ማሸነፍ የምንችለው? እኔ ወላጆች ትልቁን ድርሻ ይወስዳሉ ብዬ አስባለሁ።
ትክክል።
ወላጆች በጣም ትልቁን የአንበሳውን ድርሻ ይወስዳሉ። ልጆቻችን የት ነው የሚውሉት? ምንድን ነው እያደረጉ ያሉት? ያገቡም ያላገቡም ሊሆኑ ይችላሉ። የተማሩም ያልተማሩም ሊሆኑ ይችላሉ። ስራ ያላቸውም ስራ የሌላቸውም ሊሆኑ ይችላሉ። በተደጋጋሚ የምናያቸው ብዙ አስቸጋሪ ነገሮች አሉ። እነዚህ ለሌሎች አሁን ለምንላቸው አካላቶች መጠቀሚያ እየሆኑ ይመጣሉ። የዕለት ጉርሳቸውን በመስጠት፣ በገንዘብ በማታለል፣ በስልጣን በማታለል፣ ይሄ ቦታ ያንተ ነው በማለት። ትግራይ ክልል ላይ አለ፣ አሁን በይፋ አልወጣም እንጂ ትግራይ ክልል ላይ ራሱ እኮ ለሁለት ተከፍሏል። ራሳቸው ለሁለት ተከፍለው በጣም ከፍተኛ በሚባል ልዩነት ውስጥ አሁን ላይ ያለው ነገር እየሰሟቸው የነበሩ ነገሮች ነበሩ። ምናልባት ጊዜው ከፈቀደና ማስረጃዎቹን ካጠናከርኩ እነሱን በዚሁ ሚዲያ ይፋ እናደርጋቸዋለን። ግን አሁን በየአካባቢው የሚነገሩ ትርክቶች ለትውልዱ ጥሩ ነገር የሚፈጥሩ አይደሉም። ለዚህ ነው አይተህ ከሆነ በጦርነቱ ላይ የነበሩት፣ በሰሜን ጦርነት ላይ የነበሩት አብዛኞቹ ወጣቶች ናቸው። ወጣቶች ናቸው። የቀደመውን የአባቶቻቸውና የኢትዮጵያዊነትን ታሪክ ሳይሆን የ TPLF ን ታሪክ የተነገራቸው ናቸው። ቀደም ሲል በነበሩት ማለት ነው። So ይሄ ወደ ምን ያመጣሃል? አሁን ያለውን ስርዓት፣ አሁን ያለውን መንግስት እንድጠይቅ የሚያስችሉ በጣም በርካታ ነገሮች አሉ። ቅድም ከመሪነት ጋር ያያዝኩልህ ነገር ልብ ብለህ ውሰድ። መሪው የህዝቡን አንድነት ማጠናከር መቻል አለበት። አሁን ቡድንተኛ እየበዛ ነው። መከፋፈል እየበዛ ነው። እዛና እዚህ ጥግና ጥግ እየተያዘ ነው። ዴቭ፣ አሁን አድማጮች በሙሉ ያነሱትን አይተሃል። እዛ አካባቢ ላይ የተከሰተው ነገር የኔ ነው፣ ያንተ ነው፣ የሁላችንም ነው። ኢትዮጵያዊ እንደዚህ ነው የሚያስበው። በአንድ ወቅት 97 ላይ አዋሳ training ነበረን። ቅድም እነግርሃለሁ ያልኩት ለሁሉ ምሳሌ ሊሆን ይችላል። ይሄ ያኔ ስልጠናውን ይሰጡ የነበሩት የአሁኑ አምባሳደር ሬድዋን ሁሴን ነበሩ እና የተወሰኑ ልጆች እንግዲህ ከዩኒቨርሲቲ በተለያዩ ምክንያቶች ወደዛ የገቡ ልጆች ነበሩና ምንድን ነው የተነሳው ነገር? ክርክር ያከራክሩን የነበረው የዛኔ ትግራይ ለምታለች አልለማችም የሚል ነው ክርክሩ። ከዛ በግድ ነው፣ በግድ ማለት ብዙ ነገሮች ነበሩና ዝም ማለትን መርጠናል ብዙዎቻችን። በቃ ትግራይ እንደዚህ ሆኗል፣ እንትን ተወስዷል፣ ከድሬዳዋ ዳቦ ፋብሪካ ተወስዷል፣ ከምናምን አስፓልት ተወስዷል ሁላ እስከመባል። እንደውም አስታውሳለሁ ውሃ ሻወር ምናምን ሳሙና መተህ አዲስ አበባ ላይ ሲጠፋ ትግራይ ላይ እንደዚህ እኮ ነው የሚዘንበው እና እዚህ እኮ ሻወር ራሱ ሳሙና መተን እንኳን መታጠብ አልቻልንም የሚል ክርክር ነበር፣ ከፍተኛ ክርክር። እና ያኔ ክርክሩ በተነሳበት ጊዜ ምንድን ነው ብዬ የነበረው፣ ምንድን ነው ግን እያወራን ያለ ነው? የትግራይ መልማት እኔ እንደውም ከቻይና፣ ከደቡብ ኮሪያ፣ ከሰሜን ኮሪያ ተሞክሮ ከምወስድ ትግራይ ከለማች ከትግራይ ሄጄ ተሞክሮ ብወስድ ምንድን ነው ችግሩ? ኢትዮጵያ አንድ አካል አይደለችም ወይ? አሁን ያኔ ትግራይ ለማ ሲል የነበረ ማህበረሰብ ደግሞ ተገልብጦ ምን ይልሃል? ኦሮሚያ እየለማ ነው ይልሃል። ኦሮሚያ የኬንያ ነው እንዴ? ኦሮሚያ የናይጄሪያ ነው እንዴ? ትግራይ የሶማሌ ነው እንዴ? እንደ አንድ እንድታስብ አይፈለግም። Assignment ይኸው የዛኔ የነበሩ ሹማምንቶች የሚያከራክሩበትን ሀሳብ ነው እየነገርኩ ያለሁት።
እንደውም በዚህ አንድ ያው ስም መጥራት ስለማያስፈልግ
እሺ፣ አንድ አድማጭ አለ፣ እናስገባና ትቀጥላለህ። Hello hello።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ማሚ እንዴት ነህ? ታሜ እንዴት ነህ?
አለን።
ጆጆ።
በትክክል።
እንዴት ነሽ?
ጣዳችኝ እኮ ስንት ሰዓት።
አፉ በይን፣ የ97 ወሬ ይዘን ነው።
አዎ፣ እንግዲህ ትግራይ ለማ፣ ኢትዮጵያ እኮ ነው የምትለማው።
ይሄ መጥፎ በሽታ።
በጣም።
ሳሜ በቀደም ሲቃወመኝ ነበረ።
ምን ደግሞ ምን አለ? እኔ በሌለውበትማ
ዘረኝነት መጥፋት አለበት ብዬ ስለው እንዴ ዘረኝነት አለ እኮ።
አይደለም ጆጆ፣ ይኸውልሽ ብሔርተኝነት ማለት ሰው ነው። እኔ ኦሮሞ ልሆን እችላለሁ፣ አማራ ልሆን እችላለሁ፣ ትግሬ ልሆን እችላለሁ። ይሄን ልናጠፋው አንችልም። ነገር ግን
እኔ ጠላሁት፣ ይቅርታ አድርግልኝ።
አይደለም ጽንፈኝነቱን ነው ዘረኝነቱ ስልሽ።
ልክ ነህ። አሁን እኔ ለምሳሌ ሱቅ ነው የምሰራው፣ ሱቅ አለኝ።
እሺ።
እና ይመጣና ወይ አንዱ ቆይ ግን አንቺ የት ሰፈር ምንድን ነሽ አንቺ?
ሰው ነኝ።
እኔ ምንም አይደለሁም፣ የአዲስ አበባ ልጅ ነኝ። የአዲስ አበባ ልጅ የት ሰፈር ነሽ ነው እንጂ ምንድን ነሽ፣ የት ሀገር ነሽ ወይ ደግሞ ምንድን ነው ብሔርሽ አይባልም። እኔ የት ሰፈር ነሽ በሚለው ነው ያደግኩት፣ ቤተሰቦች ያሳደጉኝ። ለምሳሌ አሁን አንተ ልጅህን ስታሳድገው አንተ እኮ ብሔርክ እንዲህ ነው በስነ ስርዓት ትኩረት ሰጥተዋቸው ብሔርተኝነት ላይ በደንብ በስነ ስርዓት ካስተዳደግህ ይመስለኛል። እኔ ግን ይሄ ነገር በስነ ስርዓት ተኮትኩተው ይሄ ማንነታችሁ በቃ እንትን ማለት የለባችሁም ተብሎ እኮ የተሰሩ በቃ የተገመዱ በቃ ከልጅነታቸው ልጅህን መቼ ስታሳድገው ከቤተሰብ ነው የሚወርሰው። እውነቴን ነው የምልህ። በጣም በቃ ይሄ በስነ ስርዓት የተሰራባቸው ብዙ ሰዎች አሉ። ይገርምሃል፣ በጣም ብዙ ማለት ነው። እና እኔ አልወድም እና ያው ልክ ነህ ከአንተ እኮ አመጣጠህ ከየት ነው ምናምን የሚለውን ነገር just ዝም ብለህ የሆነ ነገር ላይ እንትን ልትል ትችላለህ። ግን በሄድክበት አጋጣሚ እኔ ትግሬ ነኝ፣ እኔ ኦሮሞ ነኝ፣ እኔ ጉራጌ ነኝ፣ እኔ ምንትስዬ ነኝ፣ እኔ አይመቸኝም፣ አልወደውም፣ ቋንቋውንም ይሄ እንትኑንም አልወደውም። ለዛ ነው እንጂ ስማ ማንነትህን እኮ መቼስ አትሰርዘውም፣ አትደልዘውም።
ጆጆ ልጠይቅሽ
ግን ያው ደስ የሚለው ነገር መታወቂያ ላይ
አይ ቆይ ሀሳቡን ጨርሽ ሀሳብሽን።
አዎ መታወቂያ ላይ ደግሞ በአሁን ሰዓት ቀርቷል መሰለኝ። በፊት እኮ ይገለጻል እኮ ይሄ ኦሮሞ ነው፣ ይሄ ስልጤ ነው፣ ይሄ ጉራጌ ነው የሚለው ማለት ነው። እና መስራት ካለብን ሰዎችን በአንድነት ላይ ሀገራችንን ኢትዮጵያን ሀገራችንን ልክ ዘረኝነት ላይ ትኩረት ሰጥተን እንደምንሰራው ልጆቻችን ነገ ሀገር ተረካቢ ሀገራቸው ላይ በደንብ ሀገራቸውን እንዲወዱ አድርገን ነው መስራት ያለብን፣ መስራትም ካለብን ማለት ነው። ብሔርተኝነቱ ችግር የለውም፣ የትም አይሄድባቸውም። ያወሩታል፣ ይናገሩታል አይደል? የትም አይጠፋባቸውም። ግን ምንድነው ሀገር መውደድ ላይ ቢሰራበት ብዬ እላለሁ። ሳሚ ለዚህ ነው
ጆጆ፣ በጣም ነው የምናመሰግነው። ሹክረን።
ግን ልጠይቅሽ መቼም አቆይተነሻል፣ ጥደንሻል። እንግዲህ ልጠይቅሽ ግን አሁን አንቺ ቤተሰብ ስትሄጂ ወይ ክፍለ ሀገር ያሉ ቤተሰቦች ስትሄጂ የሚያወሩት አንድ ቋንቋ አለ፣ የሚከተሉት ሃይማኖት አለ። ያንን ቋንቋ አንቺ አሁን እዛ ስትሄጂ በዛ ቋንቋ መግባባትሽ አይቀርም። ምናልባት የአዲስ አበባ ልጅ ከሆንሽ ደግሞ ላትችይው ትችያለሽ። ግን እንደምንም ብለው ያው የምትሰሚያቸው ነገሮች ይኖራሉ። ያ ቋንቋ መዳበር የለበትም ማደግ የለበትም ትያለሽ ማለት እኔ
እኮ ማደግ የለበትም አይደለም። እኔ እኮ አሁን ማደግ የለበትም ሳይሆን እኔ ልንገርክ የጠላሁበትን ደግሞ አንድ ነገር ልንገርክ። ከአዲስ አበባ ስለሆነ ለስራ ጉዳይ ስራ ጀምሬ ቢዝነስ ጀምሬ ነበር የሆነ ቦታ ልንገርክ።
እሺ።
እቺ አዲስ አበባ ልጅ ናት፣ እቺ የእንትን ልጅ ናት እየተባለ ነበረ ሱቃችን ሲሰበርና ሲዘረፍ የነበረው። ገባክ? ያ ራሱ እኔ አስጠልቶኝ ነው ትቼ የወጣሁት። እኔ እኮ ልንገርህ አሁን የሆነ ትግራይ
ጆጆዬ ጆጆዬ ጆጆዬ
የሆኑ ባለሀብቶች ከውጭ መጥተው እኮ ኢንቨስትመንት ሲያደርጉ እኮ የመጀመሪያ ጥናታቸው ምን እንደሆነ ታውቃለህ? እኔ ዱባይ ነበርኩኝ፣ ብዙ ባለሀብቶች አውቃለሁ። ኢትዮጵያ ምን አይነት ሀገር ናት? ሰላም ናት ወይ ሰላም አይደለችም? ሀገራችንን ክልላችንን ብቻ እኮ አይደለም ሀገራችንንም እኮ ነው እየበደልን ያለ ነው። ገባህ አይደለም?
ጥሩ ሀሳብ።
ያ ነገር እኔ ጥሩ ነገር ጥሩ ስሜት የለኝም። ለዛ ነው።
ጥሩ እሺ፣ ሀሳብሽን ተጋርተናል።
ሀሳብህን ለመቃወምም ብቻ ሳይሆን ያው እየሰማሁህ ነበር በደንብ ትኩረት ሰጥቼ። ለማንኛውም አሪፍ ነው። ሰዓታችሁን አልሻማባችሁ።
እሺ፣ ሽክረን።
እንግዲህ የተራቡትን የተጠሙትን ደግሞ ኢንሻአላህ ሁሉም በአሁን ሰዓት ያው ስለዚህ ብዙም ነገር ስለሞቱት ብዙ ተነጋግረንበታል። በአሁን ሰዓት ባለሀብቱም ሆነ የኔ ነው ብሎ የሚቆረቆረው ሁላችንም ብንሆን ማለት ነው። ላሉት ለቀሩት ደግሞ ለሞቱትም አላህ ይማራቸውና ላሉት ደግሞ እርስ በርሳችን ተዛዝነን ተሳስበን ያለችንን ነገር እርዳታ አድርገን ብንደርስላቸው የሚል ሀሳብ ነው ያለኝ።
በጣም ነው የማመሰግነው። ሹክረን። እሺ። በነገራችን ላይ እንደዚህ ያሉ ሀሳቦች ሲነሱ እንደዚህ ያሉ ሀሳቦች በጣም አደገኞች ናቸው። አደገኛ የሚያደርጋቸው ምንድን ነው? በሰፈር መቧደን ጀምረናል። ቅድም እያልን የነበረው ነገር ማለት ነው። በሰፈር፣ በብሔር፣ በሃይማኖት፣ በዘር እየተቧደንን መጥተናል። ማንም ሰው ያለ ዘር ያለ ብሔር አልተፈጠረም። Fact ነው ይሄ። ማንም ሰው ነገር ግን የምናስተጋባበት መንገድ መቃኘት መቻል አለበት።
እኔም እሱን ነው የምለው ማሜ። ምን
ለምሳሌ አንተ ሶማሊያ ነው አይደል? ሶማሌ ነበርክ አይደል? ሶማሌ ነበርክ። ሶማልኛ ትሰማለህ፣ ትናገራለህ። ደግሞ ኦሮሚያ ስትመጣ ኦሮምኛ ትሰማለህ፣ ትናገራለህ። ምንም ችግር እኮ የለውም። ሰው ያልገባው ነገር የምትናገረው ቋንቋ፣ የምትሄድበት ቦታ በስም ሲጠራ አሁን ይሄ ሌላው ዓለም ያስተናገደውን ነገር ነው እኮ እያስተናገድን ያለ ነው። የተለየ ነገር እኮ አይደለም ኢትዮጵያ ላይ እየተፈጠረ ያለው እኮ። ሁሉም ዓለም እኮ ያስተናገደውን ነገር ነው እያስተናገድክ ያለው።
አሁን ላቋርጥና ግማሜ፣ እኔ ምን አምናለሁ መሰለ፣ እንደ ይሄ ቋንቋ፣ ሃይማኖት፣ የፖለቲካ tools ሲሆን ነው እኔ በጣም አምርሬ የምጠላው። ነገር ግን በዚህኛው side ደግሞ አሁን ከጆጆ ምከራ የምወስደውም እንደሷ ያለው ሀሳብ የምወስደው ምንድን ነው፣ እኔም ሳድግ ከተማ ላይ እንዲህ ነህ እንዲህ ነህ ተብዬ አይደለም። ልክ የሆነ ሰዓት ላይ አንተ እኮ እንዲህ ነህ ተባልኩኝ፣ ልቀቁና ውጡ ተባልን፣ የኛ ነው ክልሉ የኛ ነው ተባልን እንጂ ይሄን ነገር አናውቅም። አብረን የምትኖረው አብረን እንትን የምትለው ስትማርም ምንም ስትልም ግን ሌላኛው ደግሞ በአንድነት ስም አንድ አይነትነትን ደግሞ እኔ አምርሬ እቃወማለሁ። ገብቶሃል? አንድ አይነት መሆን የለበትም ሁሉም ሰው። በእርግጥ ቋንቋዬን ለማዳበር ፓርቲ መመስረት የለብኝም። እኔ ከኦሮሞ ማህበረሰብ ከመጣ ኦሮሞን ነጻ ላውጣ የሚል ሳይሆን ኦሮሞ እስከ ዛሬም ጠቅላይ ሚኒስትሩም እንዳሉት ያው ኦሮሞ ባህሉን ጠብቆ ኖሯል። ሶማሌም እንደዚሁ ራሱን ባህሉን ጠብቆ ኖሯል። አማራም የራሱን ባህሉን ቋንቋውን ጠብቆ ኖሯል። ነገር ግን አንድ አይነት ይሁን ሳይሆን ለምሳሌ ልክ አማርኛ ተምረህ እንዳልከው በሶማልኛ ተምረህ በሶማልኛ መጽሐፍ ብጽፍ፣ በሶማልኛ ብትፈላሰፍ፣ በሶማልኛ ብትለው ምንድን ነው ችግሩ? ይሄ መዳበር አለ። ግን ሶማልኛን ቋንቋ የሶማልኛ የስነ ጽሁፍ እንትን ነው ብዬ ፓርቲ መስርቼ ካልኩ እሱ ጋር ችግር አለ ነው። ሌላኛው ደግሞ በአንድነት በቅድም ያልኩ ኢትዮጵያዊነት ብለን ግን የሆነ አንድ አይነት ከሆነ ደግሞ እሱም ችግር አለ ማለት ነው። አየህ፣ ሁለቱንም እዚህና እዚህ ያሉትን ነገሮች balance አድርገን ማየት መቻል። ለዚህም ነው እኔ ሁሌ ሰው ብዬ የሚጀምረው ሰው ስንሆን ነው፣ ሰው ብለን ነው መጀመር ያለብን። እኔ ድሬዳዋ አዲስ አበባም ሳይሆን ሰው ብዬ መጀመር ግን የት ነው የተወለድኩት? ሀረር ተወለድኩ። የት አደግኩኝ? ሶማሌ ክልል አደግኩኝ። የት ኖርኩኝ? ግን እዚህ አዲስ አበባ አዎ፣ ግን ሰው ሆነን እንጀምር።
እሱ big deal አይደለም እያልኩ ነው።
ሰው ከዛ ብለን ሀገር ትኖረናለች።
ሽፋን ነው የሚሆነው እሱ።
አባባሌ ሀገር ስትልን ሰው ስንጀምር ሰው ሆነን ከጀመርን በኋላ ሰው ቋንቋ አለው፣ ሃይማኖት አለው፣ አስተሳሰብ አለው፣ ብዙ ነገር አለው። አየህ፣ ግን ከዚህ ውስጥ ከሰውነት ውስጥ አንዷን part ወስደን ስንል ልክ እንደ ጆጆ እንዳለችው አንዷን part ወስደን በዛ የምትለይ ከሆነ ከባድ ነው። በዚህ ውስጥ ደግሞ መተህ ሰው ነህ ብለህ አንድ ነን ብለን ደግሞ ስታመጣው ይህ ያለህን ማንነት ጨፍልቀህ ደግሞ በምትናገረው በምታወራው በሃይማኖት እንድታፍር የሆነ በሃይማኖት አንተ የሆነ color የምታመጣ ከሆነ እስከ ዛሬ የሚመጣ ፖለቲከኞችም እነዚህ ረጃጅም እጅም ያሉበት ይሄንን በደል ይሄን ያልተሻረ ነገር አንጥተው ሁሌ እየቆሰቆሱን የሚያስለቅሱንም ደግሞ ይሄም ደግሞ መፈወስ መቻል አለበት።
ጥሩ።
አይ እኔ ኦሮምኛ ሳወራ አንተ የሚከነክን ከሆነ ችግር አለብህ ማለት ነው።
ጥሩ አድማጭ አለን። ሄሎ።
ሄሎ፣ ጤና ይስጥልኝ።
ሰላም ነን፣ ሰላም ነን መምህር።
መምህር እንዳልጌትነት ከሰሜን ጎንደር። ያው በቅድሚያ ለጣቢያው ለፕሮግራሙም ለእናንተም አክብሮት ይላቅ ያለ ነው።
በጣም ነው የምናመሰግነው።
ከኛ አካባቢ ያው ኢንተርኔት ሄዳ መጣ እያለ ወፍ በረር ነው ያዳመጥኳችሁና ምናልባት ከርዕስ ከወጣው ከወዲሁ ይቅርታ ጠይቃለሁ። አጠር ያለች በተለይ የትውልድ ስብዕና አስተሳሰብ ከመገንባት አንጻር ምንድን ነው ማድረግ ያለብን የሚለውን ነገር ሀሳብ ለማካፈል ነው። ማሜ፣ እንደምታውቁት እንግዲህ ኢትዮጵያ እምቅ የተፈጥሮ ሀብት በረከቶች ያለን አኩሪ ቀደም ታሪክ ባለቤቶች ነን። ከዛ ውጭ ደግሞ እንግዲህ የዓለም መገኛዎች ነን። የዛሬን አያደርገው እንጂ ሰላማችንና ጸጋችን በዝቶ እና ተትረፍርፎ ለሌላው የተረፍንበት ጊዜያቶችም ነበሩ። በእርግጥ ነገም ተስፋ ያለን ሀገርና ሕዝቦች ነን። ከእነዚህ ሀብቶች ለምሳሌ ሰው፣ መሬት፣ ውሃ ከጸጋዎቻችን ጥቂቶቹ ናቸው። ጠንካራ የስራ ባህል ልምድን ተላብሰን እነዚህን ጸጋዎች አቀናጅተን በሰላምና በአብሮነት ኖረን ግብርናችንን አዘምነን ኢንዱስትሪውንም በዛው ልክ አሳድገን ጤናማ የንግድ ስርዓት ከዘረጋን ሌብነትን ቀንሰን ተቀናጅተን ሰርተን መቻል ካለን እኛና ኑሮ ሰምና ወርቅ የማይሆንበት ይሄ ጊዜም የማያልፍበት ምንም ምክንያት የለም የሚል ሀሳብ አለኝ። ግን የመጣንባቸው መንገዶች እውነት አስከፊ ከሆኑና ዛሬ ከተቆጨን ነገ ለልጆቻችን እንዲህ አይነት ሀገር እንዳናስረክብ በተለይ በትውልዱ ላይ መልካም ስብዕና አብሮነትን ከዚህ በፊትም በተደጋጋሚ በእናንተ ጣቢያ ተናግሬዋለሁ። ለእኛ ትልቁ ሀብታችን ፍቅር ነው። ከፍቅር ከአብሮነት ከአንድነት የዘለለ ትልቅ አቅም የለንም። ይህን ስናደርግ ነው ፈጣሪ ሊሰጠን የሚችለው እና አሁንም ጊዜ የረፈደ መስሎ አይታየኝም። ነገ የተሻለች ኢትዮጵያ ከመገንባት አንጻር ሁላችንም ቂምና ጥላቻን ወደ ጎን ትተን በተለይ ለልጆቻችን የምናወርሰው ፍቅር በተግባር አርአያነቱ ወጥቶ ጎልቶ በተቻለ መጠን አንዲቱ ታላቅ ኢትዮጵያን አባቶቻችን ከዚህ በፊት ለእኛ እንዳስረከቡን እኛም ለትውልድ የማስረከብ ኃላፊነት አለብንና በተሰማራንበት የሙያ መስክ ሁላችንም በተቻለ መጠን ልጆች ከማፍራት አንጻር ጉልህ ሚና በተግባር ልንጫወት ይገባል የሚል ሀሳብ ለመስጠት ነው። ክብረት ይስጥልኝ። እስከ መጨረሻው ከእናንተ ጋር ነኝ።
በጣም ነው የምናመሰግነው። እሺ፣ ቀደም ሲል ስናነሳ የነበረው እንዳልከው ሁሉም ሰው የራሱ የመጣበት ተፈጥሮ አለው። ተፈጥሮን መካድ አይቻልም። የሆነ ሰው ኦሮምኛ ሲናገር የምትናደድ ከሆነ ጤናማነትህን መጠራጠር መቻል አለብህ። የሆነ ሰው ትግርኛ ሲናገር የምትናደድ ከሆነ ጤናማነትህን መጠራጠር መቻል አለብህ። የግድ የኔ ቋንቋ ካልተነገረ፣ በእኔ ምላስ ካላወራህ ብሎ ማለት ማስገደድ አይቻልም። ትልቁ ችግር እየተፈጠረም ያለው እሱ ጋር ነው። በጣም ትልቁ ችግር አለ። እዛ አሁን ወለጋ አካባቢ ላይ የሚነግሩን ነገር ልክ እንደዛ እያሉ ነው። ኦሮምኛ ካልተናገርክ ብለው ነው፣ አንድ አይነት እምነት ካልተከተልክ ብለው ነው ቤታችንን ያቃጠሉት እያሉ እየነገሩን ነበር። ይሄ ነው ችግር እየሆነ የሚመጣው። ችግር እንዳይሆን ምን መደረግ አለበት ነው። አሁን በጣም ከጊዜ ወደ ጊዜ አመለካከታችንን እያቆሸሽን እየመጣን፣ አመለካከታችንን እያበላሸን እየመጣን፣ ቅድም ብያለሁ፣ ወላጆች ትልቁን ኃላፊነት መውሰድ መቻል አለባቸው። ወላጆች ልጆቻችሁ ላይ መርዝ እየዘራችሁ ከሆነ መርዙ ራሳችሁን ይበላችኋል። ራሳችሁን ይበላችኋል። ወላጆች፣ ትምህርት ተቋማት ላይ ያላችሁ መምህራኖች ትልቅ ኃላፊነት አለባችሁ። ከከፍተኛ by the way ብሔርተኝነትም አሁን የምትላቸው ነገሮችን መፈልፈያቸው ትልቅ ከፍተኛ የትምህርት ተቋማቶች ናቸው። አድማጭ አለን። እሺ፣ ሄሎ።
ሄሎ ማሜ፣
እንደምን አለ?
ሰላም ነው?
አለን አለን።
አንተ ስገባ መስመር ላይ የምትናገረውን ሌሎቹ ቢናገሩ በጣም ያምር ነበር። ለራሱ የማይበላ ነገር ለሰው አታድሉ ሙሉ ቃሉን አንተ ሳይሆን መናገር ሌሎቹ ቢናገሩ እስካሁን በዛ እንኖሩ ነበር። ሁለተኛ ብብት ላይ አስቀምጠው ሌባ ሌባ ማለት አይሆንም። ብብት ላይ ነው አውጥቶ መናገር ነው ያለው። እና ይሄ እስካሁን ድረስ ያው የበፊት መንግስቱም ያኮነነን ከመሄድ አሁኑ መንግስት አሁን ምርጫ አይነት ብዙ አመት ምርጫ መርጫ ያሉ ምርጫ መርጥ 12 አመት 12 ሰዓት ወጥቼ ነው። ግን ለእኔ አንድ ነገር ያስተካክለ ነገር የለም። እንደው አሁን አንተን አንድ ነገር ልጠይቅና ለድሀ ብር የምሰጠው ኪስ ያለው ነው አጠገብ ያለው ኪስ ላይ ነው ያለው እቤት ሰጥተህ ሄደህ ነው የምሰጠው። ኪስ ያለው ከሆነ ድሀ ሰጠህ ቅርብ ያለውን ሳሰጥ እንደ ሩቅ መንገድ ትሄዳለህ። ስለዚህ ኪስ ያለው አልተሰጠም ለና ድሀ ይሄን እሰራለሁ ይሄ የሰራ ልው ምርጫ መረጠ። ምርጫ ስመርጥ ደግሞ እንደው መታወቂያ ዜግነት መታወቂያ እኮ በእኔ ለእኔ አልተሰጠም በሳውን ማለት ነው። ብር ይጠይቃል እሱ፣ በሀብት ይጠይቃል እሱ። እና እንዲህ አይነት ድሀ አሁን ጎዳና የለም፣ ንግድ እየተነገደ ነው እንጂ ጎዳና ድሀ የለም። እንዳሁን ሁለት ቤት ያለው በሽታ ከመሄድ አንድ በሽታ ያለው እንትን ያለው የቱ ይሻላል?
ጥሩ ሀሳብህ ገብቶኛል። በጣም ነው የማመሰግነው አብዬ። እሺ፣ thank you። አብዮት ቆንጆ ሀሳብ ነው ያነሳው። መታወቂያ ብር ይጠይቃል ወይ? መታወቂያ መልካም አስተዳደር ብቻ ነው የሚጠይቀው። ስለዚህ ትልቅ የቤት ስራ ይሰጠ ይመስለኛል። ሌላ አድማጭ አለ እያለኝ ነው። ሄሎ።
ጌቴ፣ ሰላም ናችሁ?
እንደምን አለ አቶ ሰለሞን?
አለ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ውይይቱ እየሰማሁ ነው። ቆንጆ ነው ያነሳችሁት ሀሳብ። ምንድነው አንድ ነገር አሁን ተያይዞ የመጣብን ይሄ ያው በተለይ እኔ ሁል ጊዜ ሰው ሊቃወመኝ ይችላል። ከ60ዎቹ ጀምሮ የመጣብን የተያያዘ ነገር አለ እስካሁን ያለቀቀን የኋላ ቀር የሆነ ፖለቲካ ማለት ነው። ይሰማል አይደል?
ይሰማል።
እና እኔ አሁን ሰው ዓለም አቀፍ ዜጋ ነው በእኔ እምነት ማንም ሰው ሰው ነው። ዓለም አቀፍ ቋንቋ ደግሞ ሶፍትዌር ነው። ምንም አብሮ የሚወለድ ሳይሆን ቋንቋ ከተወለድን በኋላ የሚጫንብን ነው። ለምሳሌ እኔ ኦሮሚያ ክልል ተወልጄ አማራ ክልል ባድግ የአማራን ቋንቋ አማርኛ ነው የምለምደው፣ ወይ ደግሞ ከትግራይ ክልል ተወልጄ ኦሮሚያ ባድግ የኦሮሞን ቋንቋ ነው። ስለዚህ ሶፍትዌር ነው ማለት የሚጫንብኝ ነው። ይሄ ያለጀ ፖለቲካ ካልሆነ በስተቀር በዘመን ፖለቲካ የሚሆን አይደለም። አሁን የዚህ ቋንቋ ክፍል እንደዚህ አሁን የምናደርገው በጣም የፖለቲካ ድርቀት የሀሳብ ድርቀት ስላለብን ነው እና ኋላ ቀር ፖለቲካ ስላለ ነው። እኔ አንድ የምለው ነገር ምንድነው እንዲህ ድህነት እና የተካረረ ልዩነት የልዩነት ጦርነት ባለበት ሀገር ከዲሞክራሲ ይልቅ ለሕግ የበላይነትና ለደህንነት ነው ቅድሚያ መስጠት የሚገባው ብዬ አምናለሁ። ከዛ በኋላ ነው ያኛውም ያለበት። እኛ ሀገር ለምሳሌ የአንድ ሀገር ጉልበት አንድነት ነው። ሀገራችን ለመጠበቅ የግድ አንድነት ነው የሚያስፈልገና አንድነት በነገሮች ሁሉ ያስተሳስረናል። በዚህም በዛም ለምሳሌ ኦሮሚያ ቢለማ አንድነት ካለን የእኛ ነው። ትግራይ ቢለማ የሁላችንም ነው። ትግራይ ካልለማ አንዱ ቢለማ የምንጎዳውም እኛ ነን እና አንድነት ሁሉንም ነገር ያስተሳስራል እና በአንድነት መቆም በጣም የሚጠይቅ ነገር ነው። ጠንካራ ብሔራዊ አንድነትና ማዳበር ያስፈልገናል ብዬ ነው የማምነው እና በብሔራዊ አንድነት ላይ ስምምነት በሌለበት ሁኔታ ሀገርን መገንባት በጣም አስቸጋሪ ነው። ስለዚህ የግድ አንድነት ያስፈልጋል። ለዚህ ደግሞ ፖለቲካችን የዘመነ መሆን አለበት። ከደረቀ ጨርሶ በኋላ ከቀረ ፖለቲካ መውጣት አለበት። እኔ ሁል ጊዜ የምተቸው አሁንም የስልሳዎቹ ኢትዮጵያ የመጣው የክፍፍል ከውጭ አምጥቶ የጫነብን ፖለቲካ ነው ለዚህ ያበቃል። በመሀል ላይ ክፍተት የፈጠረብን ይሄ ነው። ይሄን ለማስታረቅ የሚቻለው አገራዊ የሆነ የፖለቲካ ስራ ሲሰራ ነው። አገራዊ የሆነ የፖለቲካ የኢኮኖሚ፣ ማህበራዊ ስራ ሲሰራ ነው። ከውጭ አምጥተን የነ ሌኒንን የነ ስታሊን በመጣንና በዚህ ባደረግነው የእነሱን ድርጊት በእነሱ ቅኝ ፖለቲካ በተያዝንበት ነው እዚህ የበቃ ነው እና ሀገራዊ አንድነት የግድ ያስፈልገናል። ሀገር እንፈልጋለን፣ ሀገራዊ አንድነት ያስፈልገናል። ዛሬ ያለንበት ሁኔታ ምን አይነት ሁኔታ ነው? ሌላ ችግር ኖርብን አለን። የራሳችን የሀገር አንድነት መጠበቅ ካለ የሀገር አንድነታችንን ከመጠበቅ ያለን ስስ ሁኔታ ነው እና እያንዳንዳችን ሁላችንም የሀገር አንድነት ያስፈልገናል። ሀገራችንን በሰላም ለመጠበቅ ከተለያዩ አሁን ካለበት ነገር ለመውጣት ከመንግስት ጎን መሆን መቻል አለብን ለማለት ጌታ አመሰግናለሁ።
በጣም ነው የምናመሰግነው። እሺ አድማጭ አለን። ሄሎ፣
ሄሎ፣
ጤና ይስጥልኝ።
ጤና ይስጥልኝ።
እንደምን አለ?
እግዚአብሔር ይመስገን ሰላም ነህ?
ደህና ደህና።
ደህና ነህ? ሰላም መጣህ?
ሁሉ ሰላም፣ ሁሉ ሰላም።
በጣም ጥሩ። ሐዋሳ ሀይሌ ሪዞርት አንስተህ እኮ ስታሞጋግሳቸው በጣም ደስ ይላሉ አይደል?
አዎ በጣም
በጣም እኔም እዚያም ነበርኩ ስለማውቃቸው እዛ አካባቢ ሐዋሳም ብዙ ስለነበር።
Okay።
በጣም ጥሩ ነው አቀባበላቸው። Customer አቀባበላቸው በጣም አሪፍ ነው።
በጣም በጣም
በጣም በጣም ሰላም ነው። እንዲህ በተረፈ
ሁሉ ሰላም፣ ሁሉ ሰላም። ምን እንስማ?
በጣም ጥሩ ነው። ባለፈውም ደውዬ ነበር። ለነገሩ የለህም ስልጠና ነገር ብሎ ምናምን አለኝ ካሚ። በዛ መሰረት እንኳን ሰላም መጣ። በማንኛውም መጀመሪያ
ሁሉ ሰላም፣ ሁሉ ሰላም።
ጥሩ ነው። አነሳሱ ይመለከተኛል የሚለው ፕሮግራሙ በጣም አሪፍ ነው። አንገብጋቢ የሆነ ጉዳይ ነው። ይመለከተኛል በጣም አንገብጋቢ ጥያቄና መልስ የሌለው ነገር ነው እና በጣም ደስ የሚል ነው። እኔ አሁን ባለፈውም ደውዬ ትንሽ ስለ መንግስት ማድረግ ያለበትን ዝም የጠቆም አድርጌ ነው የተውኩት። ባለፈው ሳምንት ከታች ያስቀመጣቸው የመረጠ ከቀበሌ ጀምሮ እስከ ላይ ድረስ ያሉ የመረጣቸው ሰዎች የመረጠንን ሰዎች ያገለግላሉ ወይ ብሎ ራሱን ፈትሿል ወይ፣ ራሱን መርምሯል ወይ፣ ራሱን ጠይቋል ወይ፣ እስከ ታች ወርዶ ጠይቋል ወይ የሚል ጥያቄ አንስቼ ነበር እና አንተ አልነበርክም። ለታሜ ነው ያቀረብኩት ነገር እና ያንን ቢያቀርብ ቢጠይቅ ታች ወርዶ ቢያነጋግር። እኔ አሁን ኮንስትራክሽን ሰራተኛ ነኝ ብያለሁ። ባለፈውም ኮንስትራክሽን ሰራተኛ ነኝ። በየክልሎቹ ነው የምዞረው። በየክልሎቹ ባሉት ሁሉ ክልሎች ሁሉ ኮንስትራክሽን ሰራተኛ እንደ ኮንስትራክሽን ሰራተኛ በየክልሎቹ እየዞርኩ የማያቸውና የምሰማቸው ጉዳዮች አሉ። ህብረተሰቡ ምንም ነገር የዘር እንትን የለበትም። የዘር ልዩነት አንተ ብሔር እንዲህ ነህ፣ አንተ ብሔር እንዲህ ነህ በፍጹም የለበትም። ወደ አርሶ አደሩ ወርደህ ገብተህ ስታይ ከላይ ያሉት ግን ከቀበሌ በስብሰባም ይሁን በምንም ይሁን በተለይ ዋናው ሚና የሚጫወተው ቀበሌ ያለ ነው። ቀበሌ ላይ የተቀመጠ ሰው ሚና የሚጫወተው ጥሩም ህብረተሰቡ ጥሩ የሚመራውም እሱ ነው። ወደ መጥፎም የሚሰደውም ቀበሌ የተቀመጠ ሰው ምን አይነት ሰው ነው የተቀመጠ ብሎ መንግስት ከልጅ ጀምሮ እስከ ታች ድረስ ራሱን መፈተሽ አለበት ነው።
ጥሩ።
በሁለት ካባ መብላት የለበትም ያ ሰው። በጎን ፖለቲከኛ ብሎ ካባውን ለብሶ በጎን ደግሞ መሪ ነኝ ብሎ ካባ ለብሷል። ሁለት በሁለት ጅላ እየተበላ ያለ ህዝቡንና ህዝቡን እያባላ በብሔር የሚያባላ ከታች ከቀበሌ ያለ ሰው ነው። ይሄንን ከታች ጀምሮ እስከ ላይ ድረስ ያለውን መንግስት መፈተሽ ከፈተሸ ምንም ነገር እርግጠኛ ነኝ የምነግርህ በሄድኩበት ቦታ ሁሉ በየክልሎቹ በዞርኩባቸው ቦታዎች ሁሉ አንድ ቀን አንተ እንዲህ ነህ ብሎ ጣቱን የቀሰረብኝ አንድም ሰው የለም። አንድም ሰው ምዕመኑ በህብረ በእንትኑ ዙሪያ ማለት ነው፣ በብሔር ዙሪያ አንተ ብሔር ይሄ ነው ብሎ እጣቱን የቀሰረብኝ ማንም አንድም ልጅ አንድም ሰው የለም። በስራ ባልደረቦቼም ቢሆን በስራ ባልደረቦቼ collection ነው። Collection የሆነ ስራ ነው የምንሰራ። Collection ከኦሮሞም ከአማራም ከሁሉም ከኢትዮጵያ የተውጣጣ አንድ ላይ ጓደኛ ሆነን ነው የምንሰራው። ጣትን የሚቀስር አንዱን በአንዱ የለም። በዚያ በህብረተሰቡ ዙሪያ ከላይ ስብሰባ በአመራሮች ላይ ያለ የሚስተላለፈው መጥፎ መርዝ የሆነ ነቀርሳ የሆነ ቃላቶች ይሄ ነው እያባላን ያለው። ማንዬ
ተባረክ። በጣም ነው የማመሰግነው። ቆንጆ ሀሳብ ነው ያነሳው። ተባረክ። በጣም ነው የማመሰግነው።
እና ይሄ ነው ማንዬ፣ እንደው በቃ ላሳጥረው።
Thank you። እሺ
ማሜ ማንኛውም ጥሩ ነው። አሁን ባለፈውም በክራይ ዙሪያ ትንሽ ብስጭት ብለህ ስትናገር እያዳመጥኩ ነበር። አሁን አጋጣሚ ከ construction የመጣሁት ወይ ማሜ ምን ሆነ እያልኩ እንደውም እያዳመጥኩ ማሜ ምን ሆነ እያልኩ ነበር።
Thank you፣ በጣም አመሰግናለሁ። ተባረክ የኔ ጌታ።
በርታ። ጥሩ ነው።
መልካም ቀን።
ጥሩ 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 በቃ አይን የሆነ ለኢትዮጵያ አይን የሆነ አሁን ካሉት ሚዲያዎች ሁሉ አይን የሆናችሁ እናንተ ናችሁ። ጥሩ ጥሩ ነገር ሀሳብ አቅርቡ። ጥሩ ጥሩ። አንድ አስተያየት ደግሞ በእናንተ ልንገራችሁ ማሜ፣ ማለት አስተያየት ሲሰጥ
ምንም ችግር የለውም።
አንድ ልጅ ተናግራለች።
ምንም ችግር የለውም።
ባይረዝም ጥሩ ነው። አጠር አጠር ያለ point point ነው፣ ነጥብ ነጥብ point point የሆኑ ነገሮችን አንስቶ ወደው ደግሞ ለተረኛ ለቀቅ ቢያደርግ በጣም አሪፍ ነው ብዬ ነው የማስበው።
ጥሩ። እሺ። ሌላ አድማጭ አለ እያለኝ ነው። Hello hello ጤና ይስጥልኝ።
Hello፣ እንደምንድን ናችሁ?
ቆንጆ። እንዴት ነህ አንተ?
ማሜ back።
Yeah።
ተመጣ። እንኳን ደህና መጣ።
እንኳን ደህና ቆየኝ።
አለ እና ያው በተነሳው ሀሳብ ዙሪያ ነው። እኔ የትሮይን ፈረስ እንዳንሆን እላለሁ። አሁን ዛሬ እንደው ሳስብ ያው የትሮይን ፈረስ ታሪክ ይታወቃል። ከተማ ውስጥ መግባት ሲያቅታቸው በፈረስ ምልክት የተሰራ ምስል ውስጡ ፈረሶች፣ ፈረሰኞችን፣ ጦረኞችን አድርገው እንደገቡት ብዙ የትሮይን ፈረሶች አሉ። አሁን ኢትዮጵያ ያለችበትን ነባራዊ ሁኔታ፣ የቆመችበትን መስመር፣ የቆመችበትን ሹል ድንጋይ እንትን አድርገው ምክንያት አድርገው በዛ ዙሪያ ለሌሎች መጠቀሚያ የሚሆኑ አካላት አሉ። እነሱን መጠንቀቅ ያስፈልጋል እና የተንቦረቆቀ እሳቤ በተለይ አሁን በጣም አስቸጋሪ የሆነው መሰለ ማሜ፣ የሆነ ነገር ተወስዶብናል ብሎ የሚያስብ አካል አለ። ያንን ነገር ለማስፈጸም የማይፈነቅለው ድንጋይ የለም። ድሮ እንዲህ ነበረን፣ ድሮ እንደዚህ ነን እኛ ብሎ ራሱን በአሁኑ ሰዓት እንደው አንዱ እውነት አለ። ማን ነው ዘረኛ የሚለው ራሱ የለየ ነገር የለም። ሰዎች አንተ በቋንቋ ስታወራ እንደዛ ሊገምቱ ይችላሉ። ነገር ግን ቋንቋን ማስፋፋት፣ ባህልን ማስፋፋት፣ ራስን መውደድ፣ አካባቢን መውደድ ያ ዘረኛ አያሰኝም። ዘረኝነት የሚመጣው ምንድነው? የሌሎችን መጥላት ሲጀመር ነው። ከኔ በስተቀረ፣ ከኔ አመለካከት ውጪ፣ ከኔ ብሔር ውጪ፣ ከኔ ምናምን ብሎ ሌሎችን መጥላት ከጀመረ ያ ዘረኝነት ይባላል። ነገር ግን ይሄ የብሔር ዲሞክራሲው፣ የብሔር ፌዴራሊዝሙ ምንም ምንም በማይታበል መልኩ የብዙዎቹን ብሔሮች መብት አስከብሯል። ቋንቋቸውን እንዲያሳድጉ አድርጓል። ከዛ በዘለለ ግን ጽንፈኞች ሁልጊዜም ይኖራሉ። የብሔር ጥያቄ ኖረም አልኖረም ሁልጊዜ ጫፍ የረገጡና ጽንፈኞች ይኖራሉ። እነሱ ያኛውን ነገር ለማደፍረስ እና ያኛውን ጥላሸት ለመቀባት ምክንያት ይሆናሉ እንጂ በራሱ እንደኛ አይነት diversity ባለበት ሀገር በሌላውም ዓለም ቢሆን የመከፋፈያ መንገድ እኛ ነን እንጂ የምናደርገው የራስን ባህል መውደድ ማሳደግ ያ ዘረኛ አያሰኝም። አጠገብ ሆነው አሁን እሱ እኮ ዘረኛ ነው ማለት ግን ያን ሰው ብታየው ምንም ነገር እንደዚህ አይነት አመለካከት የሌለው ሊሆን ይችላል። ስለዚህ መፈራረጅ ሌላ ቋንቋውን ባህሉን ስላሳደገ ዘረኛ እና ካወዲህ ሰዎች አሁን አንዳንዴ ምናልባት መንግስት የሚጠቀምበት ቋንቋ ስለሆነ ይቅርታ፣ የድሮ ናፋቂ እንደዛ አይነት
አሁን ያኮ ያን ጊዜም እኮ ሰላም አልተገኘም። ሀገሪቱ በክፍለ ሀገር የተዳደረች፣ ሀገሪቱ በአንድ ቋንቋ፣ በአንድ ሃይማኖት፣ በአንድ ምን መሪ ሆና በዛ ስር ሆና እያለች ራሱ ሰላም አልተገኘም። እንደውም ይሄኛውን ነገር ብንጠቀምበት በአግባቡ ሰላም ሊገኝ የሚችለው ሰው የራሱን ባህል አክብሮ፣ ሰው የራሱን ባህል እያሳደገ፣ የሌላውንም እያከበረ፣ ሁሉም ከተከባብሮ የሚኖርባት መንገድ ካልተፈጠረ በስተቀረ ያ ለአንድና ለመጨረሻ ጊዜ አልፏል። አንድ ሃይማኖት፣ አንድ መንግስት፣ አንድ ስልጣን፣ አንድ ምናምን የሚለው ነገር ቀርቷል። ይሄ ጭራሽ ሌሎችም ነገሮችን ይዞ ይመጣልና ታሜ በጣም ተመሳሳይ አመለካከት ነው ያለኝ በአንተ እንትን ላይ በዚህ ጉዳይ ማለት ነው። ይህንን ስትል ዘረኛ ሊያሰኝ የሚችል አይደለም። ይሄኛውን ሲባል ሌላው ደግሞ ሀገር ኢትዮጵያ በሚለው ሽፋን አንዳንዶች ይሞክራሉ። የትኛውን ኢትዮጵያ? ማነው ኢትዮጵያዊ? ሁሉም ኢትዮጵያዊ ነው። ግን በአንድ በተለያየ ከረጢት ውስጥ ያለን፣ በአንድ ዶንያ ውስጥ ያለን ሀገሮች መሆናችንን ወይ ደግሞ ህዝቦች መሆናችንን አምነን መቀበል አለብን እላለሁ። ሰዓትም ሄዷል። አመሰግናለሁ።
Thank you፣ በጣም ነው የምናመሰግነው። የተከበራችሁ አድማጮች፣ ያሉን ጥቂት ደቂቃዎች ናቸው። እነሱን ለመጠቀም ያህል አንድ ጥቆማ ሰጥተናችሁ በመውጫችን ላይ እንወጣለን። ጥቆማችን በተለይ ትላንትና ቀደም ሲል እንደነገርኩ ኢቢኤስ ቻናል ላይ አንድ እናት እያየሁ ነበረ። ይቺ እናት ልጇን የማቆያ የህፃናት ማቆያ የሚባል ቦታ ላይ አስቀምጣ ትሄዳለች። Then finally ይህቺ የ1 ዓመት ከ6 ወር የሆነች ህፃኗን የ18 ዓመት የሆነ ወጣት ይደፍራታል ማለት ነው። እና ልጅቷ already ከጥቅም ውጭ ነው የሆነችው። እናትየው በጣም በብዙ መከራ ነው ይቺ ልጅ ያሳደገቻት። ስለዚህ ልጆቻችሁን የት ነው እያቆያችሁ ያላችሁት? ከዚህ ቀደም የሰማኋቸው እኔም የታገልኳቸው እንደዚሁም የታሰሩም ሰዎች ነበሩ። ከዚህ ቀደም በነበረኝ ፕሮግራም እንደዚህ ያሉ ማቆያዎች ላይ አንዳንዶቹ በጣም ያልተገባ abuse፣ ህጻናቶችን abuse ያደርጋሉ። ያው የኑሮ ውድነት ታውቃለህ፣ ሰው መስራት ስላለበት ልጁን አንድ ቦታ ላይ አስቀምጦ መሄድ ይፈልጋል። አሁን ያሉ ጎረቤቶቻችን ልጆች ለማስቀመጥ የሚሆኑ አይደሉም። ሁሉም ሰው ነፍሴ አውጭኝ እያለ እየሮጠ ባለበት ሰዓት ላይ እንደዚህ ያለ ነገር ደግሞ ይመጣብሃልና ልጆቻችሁን የት ነው እያስቀመጣችሁ ያላችሁት? በጣም ጥንቃቄ ልታደርጉ ይገባል። በዚህ በክረምት ወቅት ልጆች ትምህርት ቤት መሄድ ያቆማሉ። ትምህርት ቤት መሄድ ስለሚያቆሙ already ሰርተህ እንኳን የምትመለስ ልጆችን ከትምህርት ቤት የምታወጣበት ሰዓት እንኳን የለም አሁን ማለት ነው። ስለዚህ the whole day ቤት ውስጥ ነው የሚኖሩት። So ልጅህን የት ነው ጥለህ የምትሄደው? ማን ጋር ነው አስቀምጠህ የምትሄደው? እዛ ቤት ጎረምሳ አለ ወይ? በተለይ ህጻናት ሴት ልጅ ያላችሁ፣ ወንድም ቢሆን ወንድም እየተደፈረ ነው አሁን፣ ህጻናት ወንዶችም እየተደፈሩ ነው። So ልጆቻችሁን የምታስቀምጡበት ቦታ please please please፣ ጉዳዩ ከደረሰ በኋላ፣ የህፃኗ ህይወት ከተበላሸ በኋላ፣ የህፃኑ ህይወት ከተበላሸ በኋላ ዋይ ዋይ አይሰራም። በተቻለ መጠን እኔ ትላንት በጣም ነው ልቤ የተሰበረው እውነት ለመናገር። Completely ልጅቷ ከጥቅም ውጭ ነው የሆነችው። Completely በቃ ይቺ ልጅ መውለድ አትችልም ወደፊት፣ የልብ case አጋጥሟታል። ሌሎች ብዙ ነገሮች፣ እናትየው ላይ ያለው የስነ ልቦና ችግር፣ ልጅቷ ላይ የሚፈጠረው የስነ ልቦና ችግር፣ ልጅቷን ይዛ ነው ወደ ጎዳና የወጣችው። በጣም ጎዳና ላይ ብዙ ህጻናቶችን ይዘው አንድ ጎዳና ላይ የነበረች እህት ከዚህ ቀደም interview አድርጊያታለሁ እዚሁ ፕሮግራም ላይ። ሌሊት አልተኛም አለች፣ ቀን ነው የምተኛው አለች። ልጆቼን ትምህርት ቤት ልክና ሌሊት መጥተው ይደፍሩብኛል ብዬ እንደ ካንጋሮ ማለት ነው እዚህ ውስጥ ልጆቼን አረግና ህጻናቶች ስለሆኑ የላስቲክ ቤት ውስጥ ነው የምትኖረው። ስለዚህ ሰክረው መጥተው ይደፍሩብኛል ብዬ እንደዚህ ብዬ እጠብቃቸዋለሁ አለች። ልጆቻችን የምናቆይበት ቦታ የት ነው? ማን ጋር ነው? በጣም በጣም በተለይ በዚህ በክረምት ወቅት አደራችሁን ትምህርት ትልልቆቹም ትምህርት ስለሚያቆሙ ማለት ነው። ትልልቆቹም ትምህርት ያቆማሉ። ቤት ላይ ሰፈር አካባቢ ነው የሚሆኑት። ስለዚህ አሁን እንደምታውቀው ወጣቱ druggist እየሆነ ነው። ያልተገባ መድኃኒቶች መጠቀም እየጀመረ ነው። ቤት ላይ ህጻናት ካሉ ህጻናቶችን በአግባቡ በተገቢው መንገድ መጠበቅ ያስፈልጋል የሚለው መልእክት እንድትወስዱልን ለማለት ነው።
በጣም ያሳዝናል።
አዎ፣ እና መጨረሻ ላይ ያው የአእምሮ ህሙም ታማሚ ነው የሚል ነገር ነው መረጃው የነበረው እና ሴትየዋ ታስራለች። ዘውን ግን ልጅቷ ህይወቷ ከተበላሸ በኋላ የእሱ አእምሮ ታማሚ መሆን እንደገና እዛ ቦታ ላይ አሁን ህፃናት ማቆያ ልጆቻችሁን ስትወስዱ license ያላቸው፣ ፍቃድ ያላቸው፣ ተጠያቂ ልናደርጋቸው የምንችላቸው ናቸው ወይ ብሎ መጠየቅ ያስፈልጋል። እኛ ታውቃለህ፣ ያው የመተማመን ባህላችን ዛሬም ድረስ እኮ ወተት የሚሸጡ አይታል በር ላይ ወተት እኮ በር ላይ አምጥቶ ይሸጡልሃል። ወተት እኮ ትገዛለህ እኮ በር ላይ እኮ አስቀምጠውልህ እኮ ይሄዳሉ ወተት። የዚህን ያህል የመተማመን ባህል አለን እኛ፣ የዚህን ያህል ማለት ነው። በምንበላው በምንጠጣው እንኳን ምንጠራጠር አይደለም፣ እንኳን በልጆቻችን ይቅርና። ነገር ግን አሁን ጊዜው በጣም እየከፋ ከመምጣቱ ጋር በተያያዘ አደራችሁን ይህንን ክረምት ወቅት ልጆቻችሁን የምታስቀምጡበት ቢቻል ከእናንተ ባትለዩአቸው ምክራችን ነው። ግን በጣም ካልተቻለ ጎረምሳ የሌለበት ቤት ልጆቻችሁ እንድታደርጉ ነው በዚሁ አጋጣሚ መልእክት ለማስተላለፍ የምንፈልገው። ልባችሁ እንዳይሰበር፣ የእኛም ልብ እንዳይሰበር፣ ህጻናቶቹም ጭምር እንደዚሁ ነጋቸው እንዳይበላሽ፣ ብዙ ህልም ያላቸው ልጆች ነው በእንደዚህ አይነት አጋጣሚ የምናጨልመውና ከባድ ነው፣ በጣም ከባድ ነው። So be careful ለማለት ነው። የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበረ። ታምራት መሐመድ እና አብርሃም ሰብስቤ በጋራ ሆነን አስተናገድናችሁ። ጣቢያው አዋሽ 90.7 ነው። እንዲህ ብለን እንሰነባበታለን። ዛሬ ቀኑ በጣም ደስ ይላል። በለውጥ ውስጥ ስትሆን ብዙ ፈተናዎች ያጋጥሙሃል። በእድገት ውስጥ ስትሆን ብዙ መሰናክሎች ያጋጥሙሃል። ይሄ ማለት ግን ወደፊት መሄድህን አቁመህ ተቀመጥ ማለት አይደለም። እንዲያውም ጉዞህን ሳታቆም ለቀጣዩ ትልቅ ፈተና ተዘጋጅ ማለት ነው። ካልተጓዝክ ከቶውንም ፈተና ወደ አንተ አይመጣም። ወደፊት ካላየህ ከቶም ፀሐይ ፊትህን አይመታውም። ካልሰራህ ከቶውንም ኪስህ አይሞላም። ስለዚህ ስራ፣ ልፋ፣ ወደፊት ብቻ ግፋ። ጥረህ ግረህ በላብህ ብላ። በፍጹም ወደ ኋላ አትይ፣ በፍጹም ወደ ኋላ አትመለስ። ወደፊት ብቻ ገስግስ። ድንቅ ተስፈኛ፣ ንቁ ባለ ራዕይ፣ ትልቅ ህልም ያለው አመስጋኝ ትውልድ ኑ በጋራ እንገንባ። ሰናይ ቀን።